ወይም the most holy place በዛ ውስጥ ያለውን መንፈሳዊ ሚስጥር በኢየሱስ ስም እንካፈላለን። መሪ ጥቅስ የሚሆነው ዕብራውያን ምዕራፍ 10 ቁጥር 19 ነው። አዲሱ መደበኛ ትርጉም ክብር ለኢየሱስ ይሁን። ይበልጥ ወደ ዕብራውያን መጽሐፍ ስንመጣ እና አንዳንድ ክፍሎች ይሄ የቀደመው ትርጉም እጭ አርጎ የሚይዘው አንዳንድ ትርጉሞችን እፍን ያደርጋልና አዲሱ መደበኛ ትርጉም ይበልጥ clear ያደርገዋል። ኢየሱስ ክርስቶስ ጌታ ነው። ዕብራውያን ምዕራፍ 10 ቁጥር 19 ከከፈታችሁ የቀደመውን ትርጉም ብትይዙም ዕብራውያን ምዕራፍ 10 ቁጥር 19 የቀደመው ትርጉም እንግዲህ ወንድሞች ሆይ በመረቀልን በአዲስና በሕያው መንገድ ወደ ቅድስት በኢየሱስ ደም በመጋረጃው ማለት በስጋው በኩል እንድንገባ ድፍረት ስላለን ይላል። ኢየሱስ ክርስቶስ ጌታ ነው። እና የቀደመው ትርጉም ይኸው ቅድስት ብሎታል። የአዲሱ መደበኛ ትርጉም ታዩታላችሁ እዚህ እንግዲህ ወንድሞች ሆይ በኢየሱስ ደም ወደ ቅድስተ ቅዱሳን ለመግባት ድፍረት አግኝተናል ይላል። እስቲ አንድ ላይ እናንብበው። አንድ ሶስት። እንግዲህ ወንድሞች ሆይ በኢየሱስ ደም ወደ ቅድስተ ቅዱሳን ለመግባት ድፍረት። እስቲ እንደገና ጮክ ብለን አንድ ሶስት። እንግዲህ ወንድሞች ሆይ በኢየሱስ ደም ወደ ቅድስተ ቅዱሳን። አሜን። አብራራዋለሁ። የቀደመው ትርጉምና የአዲሱ መደበኛ ትርጉም ቅድስት የሚለው ይሄኛው ይበልጥ ቅድስተ ቅዱሳን ይለዋል። ክብር ለኢየሱስ ይሁን። ሃሌሉያ። አባታችን በኢየሱስ ስም እናመሰግንሃለን፣ እንባርክሃለን፣ ከፍ እናደርግሃለን። ከፍ ያልክ አንተ ከፍ ስላረከን ተባረክ፣ ስለባረከን ተመስገን። የራስን ህይወት በልጅ ስለሰጠን ተመስገን። መንፈስን በእኛው ስላኖርክ ተመስገን። መንፈስህ በእኛው ስለሆነ ከእኛ ጋር ስለሆነ በላያችን ላይ ስለሆነ ተባረክ። በኢየሱስ ስም አይኖች የተከፈቱ ናቸው። የቃልህን ምስጢር የወንጌልህን ምስጢር በስፍራ አንተ ትገልጣለህ። የተቀበልነውን ከእኛ ጋር ያለውን ያለንበትን ያንን መንፈሳዊ state ስለምትገልጥ እባርክሃለሁ። ቃልህ ወደ እኛ ይመጣል። በኢየሱስ ስም በብርሃንህ ብርሃን አብዝተን እናያለን። እንወድሃለን። በዚህ ስፍራ የሚሆነው ሁሉ በኢየሱስ ስም መታነጽ፣ ለውጥ፣ ነፃነት፣ አርነት ለቅዱሳን ይሁን። ክብርና ውዳሴ ምስጋና ደግሞ ለአንተ ይሁን በኢየሱስ ስም። እስቲ የእግዚአብሔር ቃል ትላላችሁ። ዛሬ ምሽት ወደ እኔ ይመጣል። የእግዚአብሔር ቃል እኔ ዘንድ ስራ ሳይሰራ፣ ሳያረሰርስ፣ ሳያበቅል፣ ፍሬ ሳያፈራ፣ ጫካ ሳያረገኝ በኢየሱስ ስም አይመለስም። ተባርኬያለሁ፣ ለበረከት ነኝ። In Jesus name ሃሌሉያ። ሶ በጌታ ፍቅር እቅፍ አድርጋችሁ ዛሬ ምሽት ለአንተ ድንቅ ነገር ጌታ አለው ብላችሁ በኢየሱስ ስም ሃሌሉያ። ኢየሱስ ክርስቶስ ጌታ ነው። እግዚአብሔር የዘላለም አምላክ የተባረከ ነው። ዕብራውያን 10:19 ቀጥታ ወደ መልእክቴ እገባለሁ። ኢየሱስ ክርስቶስ ጌታ ነው። እንግዲህ ወንድሞች ሆይ በኢየሱስ ደም ወደ ቅድስተ ቅዱሳን ለመግባት ድፍረት አግኝተናል ይላል። ስለ ቅድስተ ቅዱሳን ለመነጋገር ስለ ቅድስተ ቅዱሳን የሚገኘው መቅደስ ውስጥ ስለሆነ መቅደሱን ማየት ያስፈልጋል። ወይም ደግሞ መቅደሱን ለማለት ደግሞ በመጀመሪያ እግዚአብሔር ሙሴን ያዘዘው ድንኳን እንዲሰራ ስለሆነ ኢየሱስ ክርስቶስ ጌታ ነው። ድንኳኑን ማየት ያስፈልጋልና ድንኳን በሚለው ምትክ መቅደስ ግን ስላለው ዘጸአት ምዕራፍ 25 ቁጥር 8 ስትሄዱ የመጀመሪያ መቅደስ የሚለውን term የምናገኘው ዘጸአት ምዕራፍ 25 ቁጥር 8 ላይ ነው። ዘጸአት ምዕራፍ 25 ቁጥር 8 ደግሞ እንደዚህ ይላል፣ በመካከላቸውም አድር ዘንድ መቅደስ ይስሩልኝ ይላል። በመካከላቸውም አድር ዘንድ። ስለዚህ ቅድስተ ቅዱሳን የሚለው የምናገኘው እዚህ መቅደስ ውስጥ ነው። የመቅደሱን structure እናየዋለን። ክብር ለኢየሱስ ይሁን። ግን እግዚአብሔር ምን እል ዘንድ ይላል? በመካከላቸውም አድር ዘንድ ምን ይስሩልኝ? መቅደስ ይስሩልኝ። ኢየሱስ በጣም በጣም ርኅራሄ የተሞላ ቃል ነው ይሄ። በመካከላቸውም አድር ዘንድ መቅደስ ይስሩልኝ ፍቅር የተሞላ ቃል ነው። እግዚአብሔር ለሰው ልጆች ያለውን ከሰው ልጆች ጋር ያለውን ህብረት ወይም አንድነት ፈላጊ መሆኑን የሚገልጥ ቃል ነው። ለምን እንደምታዩት የመጀመሪያዋ ለምንድን ነው መቅደስ ስሩልኝ ያለው እግዚአብሔር? በመካከላቸው ምን እል ዘንድ አድር ዘንድ ምን ያድርጉልኝ? መቅደስ ይስሩልኝ። ኢየሱስ ጌታ ነው። ስለዚህ መቅደስ ይስሩልኝ ያለው እግዚአብሔር ራሱ ነው ለሙሴ። መቅደስ ደግሞ ይስሩልኝ ያለበት ምክንያት ደግሞ በመካከል ምን እል ዘንድ አድር ዘንድ። አሁን በውስጣችሁ አድር ዘንድ እንዳይል ኃጢአት ይከለክላል። ስለዚህ በምን አድር ዘንድ? በመካከላቸው አድር ዘንድ። ምክንያቱም አዳም በአለመታዘዙ ምክንያት አንድ ጊዜ nature ኡ ስለተበላሸ፣ identity ው ስለተበላሸ፣ ከእግዚአብሔር ስለተለየ፣ እግዚአብሔር በሰው ውስጥ መኖር ስለማይችል፣ መንፈሱን ደግሞ በሰው ውስጥ ማኖር ስለማይችል ለዘላለም ይላል አይደለ? ዘፍጥረት 6 ላይ መንፈሴን በሰው ውስጥ አላኖርም ሲል እግዚአብሔር፣ አሁንም ግን ይሄ እግዚአብሔር ሰውን ፈላጊ ስለሆነ ክብር ለኢየሱስ ይሁን። At least በእናንተ ውስጥ ባላድር ይላቸዋል የእስራኤል ልጆች። At least በእናንተ ውስጥ እንዳልኖር የሚከለክል ነገር ቢኖርም ነገር ግን at least ምን እል ዘንድ? በመካከል አድር ዘንድ ምን በሉልኝ? መቅደስን ይስሩልኝ ወይም ስሩልኝ። ስለዚህ እግዚአብሔር ለመቅረብ የሚያደርገውን ጥረት እንመለከታለን። ኢየሱስ ክርስቶስ ጌታ ነው። እግዚአብሔር ሁል ጊዜ ፈላጊ ነው። እግዚአብሔር እኛን ሁል ጊዜ ይፈልገናል። ከመጀመሪያ ከዘፍጥረት አንስቶ እስከ መጨረሻ ድረስ የምናየው ነገር የሰው ልጅ እግዚአብሔርን ሲፈልግ ሳይሆን እግዚአብሔር የሰውን ልጅ ሲፈልግ፣ እዚህም ደግሞ የእግዚአብሔር ፍላጎት ይገልጣል። ዘፍጥረት ምዕራፍ 2 ላይ፣ ምዕራፍ 3 ላይ አዳም ከወደቀ በኋላ እግዚአብሔር ሲፈልገው ታያላችሁ አይደለ? አዳም አዳም ወዴት አለህ እያለ ማን ሲፈልግ ነው የምናየው? እግዚአብሔር ማንን? አዳምን። ክብር ለኢየሱስ ይሁን። እዚህ ደግሞ እንደገና የእስራኤል ልጆች ደግሞ ማን ሲፈልግ ነው የምናየው? እግዚአብሔር። ሃሌሉያ። ሕግ ሁልጊዜ ሰው እግዚአብሔር ጋር ለመድረስ የሚያደርገውን ጥረት ፍለጋ የሚያበረታታ ሲሆን ሰው ማግኘት ባይችልም፣ ጸጋ ግን ሁልጊዜ የሚነግረን ምንድነው ካላችሁ እግዚአብሔር ለሰው ልጆች የሚያደርገውን ፍለጋ። ደግሞ እውነቱን እንነጋገር ካልን እግዚአብሔር ፈልጎ አገኘን እንጂ እኛ ፈልገን እግዚአብሔርን አላገኘነው። ኢየሱስ ክርስቶስ ጌታ ነው። ብዙ ጊዜ እኛንን የምንወደው እኔ ፈልጌ አገኘሁ፣ እኔ እንትን ብዬ አገኘሁ፣ እኔ ፈልጌ ፈልጌ፣ ግን ካያችሁት ውሸት ነው። የፈለገን ራሱ እግዚአብሔር ነው። ሃሌሉያ ሃሌሉያ። በአጭሩ አንተ እግዚአብሔርን ፍለጋ ወዴት ሄድክ? ከአዲስ አበባ ውጭ እንደ እውነት እንነጋገር ካልን እኮ ፈልጌ ፈልጌ የምንለው እኮ እኛ ያደረግነው ነገር ሲታይ፣ እግዚአብሔር ግን ምን አደረገ ካላችሁ፣ well ኢየሱስ ክርስቶስ ሲመጣ ሰው ልጅ እግዚአብሔርን የሚፈልግ ሳይሆን የገለጠው እግዚአብሔር ራሱ እኛን እንደሚፈልግ ፈልጎም ደግሞ በኢየሱስም እንዳገኘ። 100 በጎች ነበሩ አለ። 99 ኖሮ አንዱ ቢጠፋ ምን ያደርጋል አለ ኢየሱስ ሲጠይቃቸው፣ 99ኙን ትቶ አንዱን ፍለጋ ይሄዳል አለ። ከዛስ በኋላ እስኪያገኘው ድረስ ይፈልገዋል። ከዛስ ባገኘው ጊዜ ጫንቃው ላይ ይሸከመዋል። ደስ ብሎት የፈለገውን በጌን ምን አድርጌዋለሁ? አግኝቼዋለሁ ብሎ ይመለሳል። ወዳጆቹን ጠርቶ ኑና ከእኔ ጋር ደስ ይበላችሁ። ታሪካችን ከታየ እሱ ነው ፈልጎ ፈልጎ ያገኘን። ኢየሱስ ክርስቶስ ጌታ ነው። እስኪያገኘው ድረስ ይፈልጋል ነው ያለው። አሜን። እንቁ የነበራት ወይም ደግሞ ድሪም የነበራት ሴት ሲጠፋባት ምን ታረጋለች አለ? መብራት አብርታ እስክታገኘው ድረስ ምን ታረጋለች አለ? ትፈልገዋለች አለ። ከዛስ ባገኘችውም ጊዜ ይላል። ምንድነው ኢየሱስ የሚገልጠው? እኔ የመጣሁት የጠፋውን ሊፈልግና ምን ላረግ ነው? ላድን። እኔ መምጣቴ ምክንያት ሰው ስለሚፈልግ ሳይሆን እግዚአብሔርን እግዚአብሔር ምን ስለሚል ነው? ስለሚፈልግ። አሜን። ከዛም በኋላ የአባትና የልጅ ምሳሌ ካያችሁ ክብር ለኢየሱስ ይሁን። አባት ምን ያህል ፈላጊ እንደሆነ ልጁ ሲመለስ አባቱ ከሩቅ አየው ይላል። ከሩቅ አየው። ከዛስ በኋላ ሮጦ ይላል። ብዙ ጊዜ ሰው ገልብጦ ነው የሚያነበው። ልጁ የሮጠ ይመስለዋል። ልጁ አልሮጠም። የሮጠው አባት ነው። ሮጦ ይላል፣ ሄዶ ይላል፣ አቀፈው ይላል፣ ሳመው ወይም ደግሞ ይስመው ነበር ይላል። ሃሌሉያ። እግዚአብሔር ፈላጊያችን ነው። ፈልጎ ያገኘንም ደግሞ እግዚአብሔር ነው። የእያንዳንዳችን ታሪክ ቢፈተሽ እግዚአብሔር በልጁ ወንጌል ወደ እኛ ሊመጣ እኛ እንኳን ወደ እምነት ሊያመጣ የተጠቀመበት wisdom መንገድ ምን ብትሉ amazing ነው። እኔ በሃይማኖት ከለላ ውስጥ ሆኜ እግዚአብሔር እንዴት እንደታደገኝ ያውቃለሁ። እና ፈልጌ አገኘሁ ሳይሆን ምለው ፈልገህ አገኘኸኝ፣ የተገኘሁ ልጅ ነኝ። አንፈልገውም አይደለም፣ አሁን እፈልገዋለሁ የሚለው አሁን ባለንበት ኪዳን context ስናይ ስለፈለገንና ስላገኘን ነው ምንፈልገው። ፍለጋውም ደግሞ የሚለው ቃል ምርጫዬ ነህ፣ ሌሎች ነገር ትኩረት ከምሰጥ አንተ ጋር ነው፣ አንተን ነው ምመርጠው፣ አንተን ነው ወደ አንተ ነው ማዘነብለው፣ አንተ ነህ እንጂ እግዚአብሔር ከተራራ ጀርባ ሆኖ የምፈልገው አምላክ አይደለም። ኢየሱስ ክርስቶስ ጌታ ነው። ለምን ፈልጎ በኢየሱስም ስላገኘኝ። ሃሌሉያ። እዚህም ደግሞ ለእስራኤል ልጆች ደግሞ እንደዚሁ የምናየው እግዚአብሔር ምንም እንኳን ገና ኃጢአት ቢኖርም ኢየሱስ ክርስቶስ ገና ባይሞትም በመካከላቸው ምን እል ዘንድ አድር ዘንድ ምን ያርጉልኝ መቅደስ ይስሩልኝ አለ። መቅደስ ይስሩልኝ ካለ በኋላ እግዚአብሔር በምን አይነት መልክ ወይም በምን አይነት ስታንዳርድ መቅደሱን ደግሞ መስራት እንዳለባቸው እግዚአብሔር ይነግራቸዋል። ስለዚህ እንደፈለጉ አይደለም የሚሰሩለት። ኢየሱስ ጌታ ነው። እግዚአብሔር እንደፈለገ እንደዛ ነው የሚሰሩለት። ስለዚህም እግዚአብሔር ከዘጸአት ምዕራፍ 25 ልክ ከዚህ በኋላ ጀምሮ ማለት ነው ምን አይነት መቅደስ የእስራኤል ልጆች ይሰሩለት ዘንድ እንደሚገባ እግዚአብሔር ለሙሴ order ይሰጠዋል። መቅደሱ ይህን ይመስላል። እግዚአብሔር ለእስራኤል ልጆች እንዲሰሩለት እግዚአብሔር የሰጠው ድንኳን እዚህ ላይ ያለውን ይመስላል። እግዚአብሔር ለሙሴ እንዳሳየሁህ ምሳሌ እንድትሰራ ተጠንቀቅ ብሎታል። እንደመጣለት እንዲሰራ አልተፈቀደለትም። እንደመሰለው እንዲሰራ አልተፈቀደለትም። እንደ ምንድን ነው እንዲሰራለት እግዚአብሔር ትእዛዝ የሰጠው? እንዳሳየው ምሳሌ። ኢየሱስ ክርስቶስ ጌታ ነው። ስለዚህ ምሳሌው ስትመለከቱ ድንኳኑ ዕብራውያን ምዕራፍ 9 ቁጥር 1 ጀምሮ ካነበብን፣ ዕብራውያን ምዕራፍ 9 ቁጥር 1 ጀምሮ መቅደሱ ምን እንደሚመስል እናያለን። ይሄ አሁን እዚህ ምላችሁ የሰጠኋችሁ ስዕል ዕብራውያን ምዕራፍ 9 ላይ ይገልጠዋል እንደዚህ በማለት። ጌታ ይባረክ። ሃሌሉያ። የመጀመሪያው ኪዳን የአምልኮ ስርዓትና ምድራዊ መቅደስ ነበረው። Yes፣ ድንኳን ተተክሎ ነበር። በመጀመሪያው ክፍል ይላል መቅረዙ፣ ጠረጴዛውና የመስዋዕቱ ህብስት ነበረበት። ወደ ድንኳኑ ስንሄድ ሁለት ልዩ ክፍሎች አሉ። የመጨረሻው ውስጠኛው ቅድስተ ቅዱሳን ይባላል። ከዛ ቀጥሎ ያለው ቅድስት ይባላል። አደባባዩ አለ። ስለዚህ አደባባይ አለ። የመጀመሪያ አደባባይ ብላችሁ ቀጥታ ከዛ የምትገቡት ቅድስት ነው። ከዛ በኋላ ደግሞ የምናገኘው ቅድስተ ቅዱሳን ነው። ይሄንን ሁሉ የዕብራውያን ጸሐፊ በአጭር summarize አድርጎ እንዲህ አድርጎ አስቀምጦታል። የመጀመሪያው ድንኳን የአምልኮ ስርዓትና ምድራዊ መቅደስ ነበረው። ድንኳን ተተክሎ ነበር። በመጀመሪያው ክፍል መቅረዙ፣ ጠረጴዛውና የመስዋዕቱ ህብስት ነበረበት። ይህም ስፍራ ቅድስት ይባላል። ከሁለተኛው መጋረጃ በስተኋላ ቅድስተ ቅዱሳን የተባለ ክፍል ነበር። በዚያም ውስጥ የወርቅ ማዕጠንትና በወርቅ የተለበጠው የኪዳኑ ታቦት ነበሩ። ይህም ታቦት መና ያለበትን የወርቅ መሶብ፣ የለመለመችውን የአሮን በትርና ኪዳኑን የተጻፈበትን ጽላት ይዘዋል። በታቦቱም ላይ የስርየት መክደኛውን የሚጋርዱ የክብር ኪሩቤል ነበሩ። አሁን ግን ስለዚህ እነዚህ ነገሮች በዝርዝር መናገር አንችልም አለ። ወደ ስዕሉ እንመለስና ኢየሱስ ክርስቶስ ጌታ ነው። ስለዚህ መጀመሪያ ሰው ሲገባ ድንኳኑ ይሄን ይመስላል። በር አለው፣ entrance gate አለው፣ መግቢያ አለው። ልክ ሲገባ የመጀመሪያው የሚያገኘው ምንድን ነው? አደባባይ ነው። እንደምታዩት የመጀመሪያው አደባባይ ነው። ከዛ በኋላ ሁለት ክፍሎች አሉ ተገናኝተው ያሉት። ወደ መጀመሪያው ክፍል ለመግባት ቅድስት ይባላል። ቅድስት ውስጥ ሰው እንዳይገባ መጋረጃ አለ። ቅድስት ውስጥ ከተገባ በኋላ ሶስት እቃዎች አሉ። አንደኛው ህብስት የሚቀመጥበት፣ አንደኛው የዕጣን መሰዊያና አንድ ደግሞ መቅረዝ 24 hours የሚበራ ማለት ነው። ቅድስት ይባላል። ቀጥሎ የመጨረሻው ክፍል ቅድስተ ቅዱሳን ይባላል። ቅድስተ ቅዱሳን እዛ ውስጥ ደግሞ የምናገኘው ታቦት ነው። ታቦት ውስጥ አስርቱ ትእዛዛት አለ፣ ሁለቱ ጽላት፣ እላዩ ላይ ደግሞ የአሮን በትር የሚባልና ደግሞ መና ማስታወሻ አለ፣ የወርቅ መና፣ ክብር ለኢየሱስ ይሁን። ከዛ እላዩ ላይ mercy seat ወይም ደግሞ የስርየት መክደኛ የሚባል አለ እና ከሁሉ የመጨረሻ የእግዚአብሔር የመገኘት ሙላት እንዳለ እግዚአብሔር የሚገልጠው የት ውስጥ ነው? ቅድስተ ቅዱሳን። በጣም በጣም glorious ቦታ ነው ይሄ ቦታ። ክብር ለኢየሱስ ይሁን። እግዚአብሔር ስራልኝ ብሎ ተሰርቶ ካለቀ በኋላ የእግዚአብሔር ክብር ደመና በዛ ቤት ላይ ወርዷል። ስለዚህ የእግዚአብሔር መገኛ ነው። ጌታ ይባረክ። ስለዚህ መጀመሪያ ስንገባ ምንድን ነው የምናገኘው? አደባባይ። ከአደባባይ በኋላ የመጀመሪያው ምንድን ነው? ቅድስት። ከቅድስት በኋላ ምንድን ነው? ቅድስተ ቅድስት። ከኔ ጋር በሉ። የመጀመሪያው ምንድን ነው? አደባባይ። ከአደባባይ ቀጥሎ የመጀመሪያው ክፍል ምንድን ነው? ቅድስት። ከዛስ በኋላ ቅድስተ ቅዱሳን። ልክ አደባባይ ሲገባ የመጀመሪያው ያለው ነገር የኃጢአት መሰዊያ ነው። ስለ ኃጢአታቸው ማስተሰሪያ የሚሆን ነገር መስዋዕት የሚቀርብበት ቦታ ነው፣ የሚቃጠልበትን ቦታ ነው። ቀጥሎ ያለው ይሄ brazen laver የሚለው ወይም ደግሞ ውሃ የሚቀመጥበት ሰን ነው። ስለዚህ እዛ ደግሞ ካህናት ወደ ውስጥ ከመግባታቸው በፊት እግራቸውና እጃቸው የሚታጠቡበት ነው። ክብር ለኢየሱስ ይሁን።
ከዛ በኋላ እዛ ውስጥ ያሉ ሶስት እቃዎች ነግሬያችኋለሁ። የመጨረሻ ደግሞ ቅድስተ ቅዱሳን። አሜን። ስለዚህ በመካከላቸው አድር ዘንድ ምን ይስሩልኝ? መቅደስ። እግዚአብሔር በዚህ ውስጥ ይገኛል። እግዚአብሔር address የሚያደርጋቸው ከዚህ ውስጥ ነበር፣ የሚናገረው ከዚህ ውስጥ ነው። Any ችግር ካለ የሚሄዱት እግዚአብሔር ጀጅ እንዲያደርጋቸው ወደዚህ ውስጥ ነው። እና ሌላ ትርጉሙ ይሄ ምን ብሎታል? የመገናኛው ድንኳን። ስለዚህ የመገናኛው ድንኳን ከሆነ ምንድን ነው የሚገናኙበት? ከእግዚአብሔር ጋር encounter እግዚአብሔር፣ ምክንያቱም ከዛ ከቅድስተ ቅዱሳን ውስጥ ካለው ከታቦቱ ከዛ ውስጥ ሆኜ እናገራለሁ ብሏል። ስለዚህ ለምሳሌ በሙሴ ላይ አሮንና ማርያም ሲነሱ፣ በ leadership ኡ ላይ ሲነሱ፣ ከዛ በኋላ እግዚአብሔር የጠራቸው ወዴት ነው? No, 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 no፣ በሙሴ ላይ እንዴት ትናገራላችሁ በብላቴና ላይ ብሎ ወደ መገናኛው ድንኳን። ስለዚህ ከዛ ውስጥ ሆኖ ምን ያደርጋል? ይናገራል። ይሄ ድንኳን እንደዚህ ሆኖ በኋላ በንጉሥ ሰለሞን ደግሞ ቤተ መቅደስ ተሰራ። Same ministry ኖሮት ማለት ነው። መጣበታለሁ በኋላ ላይ። ኢየሱስ ጌታ ነው። ስለዚህ በዓለም ዙሪያ ያለው ሁሉ እግዚአብሔርን ለማምለክ ወደ ምን መምጣት አለበት? ወደዚህ ወደ መገኛው ማለት ነው። ስለዚህ እግዚአብሔር በኋላ ላይ ያው እስራኤልን መርጠዋል። እስራኤል በራሱ የራሱ glory አለው። ከእስራኤል ደግሞ ኢየሩሳሌምን መርጠዋል። Glory እየጨመረ ይሄዳል። ከእስራኤል ኢየሩሳሌም፣ ከኢየሩሳሌም ደግሞ እንደገና ጽዮንን፣ ከጽዮን ደግሞ እንደገና እግዚአብሔር ይሄንን መቅደስ፣ ከመቅደሱ ደግሞ አደባባይ፣ ከአደባባዩ ደግሞ ቅድስት፣ ከቅድስት ደግሞ የመጨረሻው ስትሉ የት ጋር ነው? ቅድስተ ቅዱሳን። ቅድስተ ቅዱሳን ውስጥ ታቦቱ የእግዚአብሔርን presence ምልክት ነው፣ sign ነው። በእርግጥ እግዚአብሔር በዛ ነበር በሙላት፣ በሚጨበጥ በሚዳሰስ መንፈስም ሆኖ እግዚአብሔር ግን ሙላቱ መገለጫው እግዚአብሔር ከዛ እንዲሆን ወዷል። አሜን። ከዛ የምታዩት ነገር ምንድን ነው? ወደዚህ አደባባይ ማንም ዝው ብሎ መግባት አይችልም። ወደዚህ አደባባይ መግባት የሚችሉ የእስራኤል ልጆች ናቸው። መቅደስ እንኳን በኋላ ከተሰራ በኋላ፣ በኋላ ነካዋለሁ ኤፌሶን 2 ላይ ስንመጣ ክብር ለኢየሱስ ይሁን። ለእኛ ለአሕዛብ የተለየ ቦታ አለ። እስራኤል ልጆች የሚገቡበት ጋር የመግባት access አልነበረንም፣ አልነበረንም፣ አልነበረንም ነው ያልኩት። ኢየሱስ ክርስቶስ ጌታ ነው። እዚህ ደግሞ መግባት የሚችሉት የሚገቡት እነማን ናቸው? እስከ አደባባዩ ድረስ የእስራኤል ልጆች ይገባሉ። ከዛ በኋላ ወደ ቅድስት ደግሞ መግባት የሚችሉት ካህናት ናቸው። በአደባባይ ውስጥ የሚያገለግሉ የሌዋውያን ልጆች አሉ። እነሱ ብቻ ናቸው ሚኒስተር ማድረግ የተፈቀደላቸው፣ መንቀል፣ ምን ማድረግ፣ ማጠብ ምናምን የመሰለ። ግን ከዛ በኋላ ወደ ቅድስት ደግሞ ማንም መግባት አይችልም ከማ በቀር? ከካህናት በቀር። እዚህ አሁን real የሆነ የእግዚአብሔር presence ስላለ፣ glory ው ስላለ፣ glory ው ደግሞ እየጨመረ ሄዶ ቅድስተ ቅዱሳን ላይ በሙላት ስለሆነ ያለው ዝንፍ ላለው ማለት ነው። ከ order ኡ ካለው ስርዓት ውጪ ግራ ላለው ወይም ቀኝ ላለው ማለት ያው አስከሬን ነው የሚወጣው። ምንም እንትን የለውም። እንደዛ ሆኗል። የአሮን ልጆች ሁለቱ ማቅረብ የሌለባቸውን መስዋዕት አቅርበው፣ ዘሌዋውያን ላይ ማቅረብ የሌለባቸውን መስዋዕት ካቀረቡ በኋላ ዕጣን ያው እዛው ነው የሞቱት። ከዛ በኋላ ማንም ሰው እንዳያለቅስ ብለዋል ሙሴ። አሮን፣ የአሮን ልጆች እንዳታለቅሱ ቀጥሉ፣ ዘመዶች ይምጡና አስከሬን ይውጣ ተባለ። ወጣ። ለምንድን ነው? እንመጣበታለን። ኢየሱስ ጌታ ነው። እንደዛ ሆነ። እዚህ የእግዚአብሔር glory አለ፣ ደግሞ terror አለ፣ ፍርሃት አለ። ምን የሚል ነገር ይበዛል ካላችሁ፣ እንዳትሞት፣ ዝንፍ እንዳትል፣ እንዳትጨምር፣ እንዳትቀንስ፣ order ሯን ተከትለህ ሂድ። ቅድስተ ቅዱሳን ማን ነው መግባት የሚችለው? እሱ ጋር ነው በጣም ወሳኙ። ቅድስት ካህናት፣ ቅድስት ውስጥ ማንም ሰው መግባት አይችልም ከካህናት በቀር። ወደ ቅድስተ ቅዱሳን ስንመጣ ቅድስተ ቅዱሳን አልፋ የሆነው ኦሜጋ የሆነ ቅዱስ የሆነ ጻድቅ የሆነው እግዚአብሔር ያለው የመገኘቱ ሙላት የተገለጠበት ቦታ ስለሆነ፣ ሰው ደግሞ ኃጢአተኛ ስለሆነ ቅድስተ ቅዱሳን ውስጥ መግባት የሚችል ሰው አልነበረም። መግባት የሚችል ሰው አልነበረም። ቅድስተ ቅዱሳን ውስጥ ማንም ሰው መግባት አይችልም ነበር። በዓመት አንድ ጊዜ ሊቀ ካህናቱ ስለ ራሱና ስለ ሰው ልጆች ሁሉ ኃጢአት ሊያስተሰርይ በዓመት አንድ ጊዜ ይገባል። ይገባል እንዳንል ደግሞ አሁን መጽሐፍ ቅዱስ እናነበውና አይገባም። ይገባል አይገባም? ዘሌዋውያን ምዕራፍ 16 ስትከፍቱ፣ ኢየሱስ ጌታ ነው። ዘሌዋውያን ምዕራፍ 16 መነበብ ያለበት፣ ሙሉ መነበብ፣ time ተወስዶ መነበብ ያለበት መጽሐፍ ቅዱስ ክፍል ነው። ለምን ካላችሁኝ ዘሌዋውያን ምዕራፍ 16 የስርየት ቀን ነው። በዓመት አንድ ጊዜ የሊቀ ካህናቱ ሰውን ሁሉ ወክሎ የሚገባበት ቀን ነው። ኢየሱስ ክርስቶስ ጌታ ነው። ስለዚህ በዛ ባለው አገባቡ የእግዚአብሔር ቃል ስለ እሱ ምን ይላል? ቁጥር 11 እና 14፣ ከቁጥር 11 እስከ 14 እዩ። እንዴት እንደሚገባ ብቻ እዩ። ሊቀ ካህናቱ እንዴት እንደሚገባ እዩና ገባ እንለዋለን፣ አልገባ የሚለውን አብረን እንወስናለን። አሮን ለራሱና ለቤተሰቡ ማስተሰሪያ ይሆን ዘንድ ወይፈኑን የኃጢአት መስዋዕት አድርጎ ስለ ራሱ ምን ይበል? ያቅርብ። ወይፈኑን ስለ ራሱ የኃጢአት መስዋዕት አድርጎ ይረድ። በእግዚአብሔር ፊት ካለው መሠዊያ ፍም ተወስዶ የተሞላበትን ጥና ይያዝ። 2 እጅ ሙሉ መልካም መልካም መዓዛ ያለውን ዕጣን ይውሰድ። እነዚህንም ወደ መጋረጃ ውስጥ ይዞ ይግባ ወደ ቅድስተ ቅዱሳን። እንዳይሞትም የዕጣኑ ጢስ በምስክሩ ላይ ያለውን ስርየት መክደኛ ምን ይበለው? ይሸፍነው ዘንድ በእግዚአብሔር ፊት ዕጣኑን በእሳቱ ላይ ምን ያርገው? ይጨምረው። ከወይፈኑ ወስዶ በስርየት መክደኛው ፊተኛ ወገን ላይ በጣቱ ይርጭ። ደግሞ በስርየቱ መክደኛ ትይዩ በጣቱ 7 ጊዜ ይርጭ። ምንድነው እያለ ያለው? ይግባ፣ አይቶ ግን እንዳይሞት የስርየት መክደኛው mercy seat ማለት ቅድስተ ቅዱሳን ውስጥ ታቦት አለ ብያችኋለሁ አይደል? ከስር አስርቱ ትእዛዛት አለ። ከዛ የአሮን በትርና የወርቅ መናው አለ፣ ማስታወሻ እመጣበታለሁ በኋላ ላይ፣ ክብር ለኢየሱስ ይሁን። ከዛ ምንድን ያለው? Mercy seat ወይም ደግሞ የስርየት መክደኛ ደሙ የሚያርፍበት፣ እግዚአብሔር ከዛ ነው የሚናገረው። እሱን ካየ ምን ይሆናል ነው የሚለው? ይሞታል። ስለዚህ ምን ያርግ? ዕጣን ያጥን። ዕጣኑ ምን ያደርገዋል? እንዳያይ ያደርገውና ስለዚህ ማቅረብ ያለበትን አቅርቦ ይወጣል ማለት ነው። እግዚአብሔርን አየ አላየም? ምን አርግ ገብቷል፣ ግን ምን አራገ? አላይ። ቅድስተ ቅዱሳን ደግሞ ቅድስተ ቅዱሳን የሚያገኘው የሚያደርገው ከእግዚአብሔር ጋር መታየቱ ነው፣ መነካካቱ ነው። ከኔ ጋር ናችሁ? ቤታችሁ ሰው ይግባ፣ ግን ፊቴን እንዳያይ ዕቃውን አስቀምጦ ይውጣ ከተባለ ኢየሱስ ክርስቶስ ጌታ ነው። አንድ ጊዜ ዳዊት አቤሴሎምን ልጁን የተጫወተበት በምንድን ነው? ልጁን revenge ካረገ በኋላ እንዴ እስከ መቼ ድረስ ነው እንደዚህ ሸሽቼ ከአባቴ የምኖረው? ልምጣ አለ። ወደ አባቴ ቤት ልምጣ አለ። ከዛ በኋላ ዳዊትን ነገሩት። ዳዊት ምን አለው? ና በለዋል። ይምጣ፣ ፊቴን ግን ምን አይልም አያይም። አቤሴሎም በጣም ደስ ብሎት መጣ። በቃ ና ስለተባለ ከተማ ውስጥ። ከዛ በኋላ የነበረው የንጉሱ ከተማ ውስጥ ነው። ግን ምን አይልም ካላችሁ ንጉሱን ግን አልገባው። በኋላ ላይ ነው የገባው። ከቆየ በኋላ እኔ ምኔ ነው እዚህ ከተማ ውስጥ መግባቴ አለ። መግባቴ ምንድን ነው? አባቴን ካላየሁት አለ። እንዴ አባቴን ካላየሁት ምንድን ነው አለ። ክብር ለኢየሱስ ይሁን። ይሄኛውም ሊቀ ካህን ይገባል፣ ግን ምን አይልም አይ። ስለዚህ ይገባል አይገባም ብትሉ አይገባም። ጌታ ይባረክ። ኢየሱስ ክርስቶስ ጌታ ነው። ለምን? ሃሌሉያ። አሁን ይሄ ሁሉ የሚያሳየን ምንድን ነው? መጋረጃ አለ፣ መጋረጃ አለ። ይሄ ቅድስተ ቅዱሳን ላይ ያለ መጋረጃ አለ። ቅድስት ላይ ያለ መጋረጃ አለ። ሰው በእግዚአብሔር ፊት እንዳይቀርብ እግዚአብሔር እየፈለገ እኮ ነው። እግዚአብሔር ፈላጊ ነው። እዚህ እግዚአብሔር ፈላጊ ስላልሆነ አይደለም፣ ግን የእግዚአብሔር nature አለ። እግዚአብሔር ጻድቅ ነው። እግዚአብሔር ሲበዛ ጻድቅ ነው። Standard ኡ high ነው። እግዚአብሔር ቅዱስ ነው። Standard ኡ high ነው። እግዚአብሔር በክብር የተሞላ glorious የሆነ አምላክ ነው። ሰው እግዚአብሔር standard ኡ high ነው። ሰው ጋር ደግሞ ስትመጡ ሰው ደግሞ ምን ሆኖ ነው? ኃጢአተኛ ሆኖ። ስለዚህ ይሄ ሁሉ ምን ያሳያል ካላችሁ ሰው ወደ እግዚአብሔር መቅረብ አለመቻል። የእስራኤል ልጆች ቀርበው አልቀረቡም። እኔና እናንተ ደግሞ ርቀን በጣም የራቀንን። ቀርበው አልቀረቡም ማለት somehow ድንኳኑ አካባቢ አሉ። እኛ ደግሞ በጣም ርቀን ያለንን። በአጠቃላይ ሰው ግን ስንል ምን ሆኗል ያለው? ሰው ከእግዚአብሔር ርቋል ያለው። ስለዚህ ዕብራውያን ምዕራፍ 9 እንደገና ስንመለስ እንትኑን ከተናገረ በኋላ ዕብራውያን ምዕራፍ 9 ላይ፣ ዕብራውያን ምዕራፍ 9 ወደ ታች ወረድ ቁጥር 6 ጀምሮ፣ ሁሉም በዚህ መልክ ከተዘጋጀ በኋላ ካህናት አገልግሎታቸውን ለመፈጸም ዘውትር ወደ ድንኳኒቱ መጀመሪያ ክፍል ምን ይላሉ? ይገባሉ። ነገር ግን ወደ ውስጠኛው ክፍል የሚገባው ሊቀ ካህናቱ ብቻ ነበር። የሚገባውም በዓመት አንድ ጊዜ ብቻ ሲሆን ስለ ራሱ ኃጢአትና ሕዝቡ ባለማወቅ ስላደረገው ኃጢአት የሚያቀርበውን ደም ሳይዝ ከቶ አይገባም ነበር። የመጀመሪያይቱ ድንኳን ቆማ እስካለች ድረስ ወደ ቅድስተ ቅዱሳን የሚወስደው መንገድ ገና እንዳልተገለጠ መንፈስ ቅዱስ ያሳያል አለ። ስለዚህ መንፈስ ቅዱስ already በዛ ውስጥ ምን ያሳይ ነበረ? ወደ ቅድስተ ቅዱሳን የሚወስደው መንገድ ምን አላለም? አልተገለጠም። ኢየሱስ ክርስቶስ ጌታ ነው። አልተገለጠም፣ አልተገለጠም ነበር። አሁን የቅድስተ ቅዱሳን ሚስጥር ስንል ወይም ደግሞ ሚስጥር አጠቃላይ New Testament ላይ የተሰወረ ነገር ማለት ሳይሆን ተሰውሮ የነበረ የተገለጠ ግን በክርስቶስ ብቻ የምናገኘው ማለት ነው። አሜን። ያኔ አልተገለጠም ነበር። አሁን ግን ክብር ለኢየሱስ ይሁን ተገልጦልናል። ይሄ ሁሉ ለምን ተጻፈ? ለምንድን ነው አሁን የዚህ እግዚአብሔር ያንን የማድረጉ ምክንያት ምንድን ነው ካልን አሁን ለእኔና ለእናንተ ስላለው ነገር ይናገራል። እዛው ቁጥር 9 ላይ ይህም ለአሁኑ ዘመን ምሳሌ ሲሆን የሚቀርቡት መባና መስዋዕት የሚያመልከውን ሰው ሕሊና ፍጹም ሊያደርጉ አልቻሉም። ግን ለአሁኑ ዘመን ምንድን ነው? ምሳሌ። እነዚህ ሁሉ አዲስ ስርዓት እስኪመጣ ድረስ የሚደረጉ የምግብና የመጠጥ እንዲሁም የተለያዩ የመንጻት ምንድን ናቸው? ስርዓቶች ናቸው። ለአሁኑ ምንድን ነው? ምሳሌ፣ ምሳሌ፣ ምሳሌ። ምሳሌነቱ ምንድን ነው? ዕብራውያን ምዕራፍ 10 ቁጥር 1 ስትሄዱ ተመልሰን ወደዚህ እንመጣለን። ወይ ቁጥር 11 ክብር ለኢየሱስ ይሁን። ዕብራውያን ምዕራፍ 10 ቁጥር 1 ሕጉ ወደፊት ለሚመጡት መልካም ነገሮች ጥላ ነው እንጂ እውነተኛ አካል አይደለም። ስለዚህም በየዓመቱ ዘውትር ያለማቋረጥ የሚቀርበው ተደጋጋሚ መስዋዕት ለአምልኮ የሚቀርቡትን ሰዎች ፍጹም ሊያደርጋቸው ከቶ አይችልም። ግን ልብ በሉ፣ ቁጥር 10 ቁጥር 1 ምንድን ነው የሚለው? ወደፊት ለሚመጡ ነገሮች ምንድን ነው? ጥላ ነው። አሜን። አሁን ላለንበት ነገር ያኛው ምን ሆኖ ያገለግላል? ጥላ። ምን ሆኖ ያገለግላል? ምሳሌ። ጥላ ማለት ምንድን ነው? ጥላ አለ፣ substance አለ። ጥላዬ ይኖራል። ጥላዬ ስለ እኔ የተወሰነ ነገር ያክል መናገር ይችላል። ነገር ግን ስለ እኔ ሙሉ ግን መናገር አይችልም። ሆኖም ግን ስለ እኔ ግን የሆነ ነገር ይጠቁማል። እዚህ ጋር የቆመው ሰው ይሁን መኪና ይሁን ዛፍ ይሁን ጥላ ምን የማድረግ ነገር አለው? የመናገር አለው። እነኚህም ነገሮች ስለምን ይናገራሉ አለ? ስለሚመጣው መልካም ነገር። አሜን። ምንድን ናቸው? ጥላ። አሁን አንደኛ በጣም በጣም ደስ የሚለው ኢየሱስ ክርስቶስ ጌታ ነው። ሕጉ ወደፊት ለሚመጡ ምንድን ሊመጣ ላለው መልካም ነገሮች፣ ሊመጣ ላለው ምንድን መልካም ነገሮች in Christ ይመጣ ዘንድ የነበረው አሁን የመጣ አለ። እነኚህ ምንድን ናቸው ይላቸዋል? መልካም ነገሮች። ሊመጣ ላለው መልካም ነገሮች ምንድን ናቸው? ጥላ። አሜን። እንጂ እውነተኛ አካል አይደለም። ስለዚህ ክብር ለኢየሱስ ይሁን። የሚቀርበው ለአምልኮ የሚቀርቡ ሰዎችን ፍጹም ሊያደርጉ ከቶ አይችሉም። ክብር ለኢየሱስ ይሁን። ስለ መስዋዕቶቹ ፍጹም ስለማድረግ ዕብራውያን 9:23 ክርስቶስ የእውነተኛይቱ ድንኳን ምሳሌ። ስለዚህ ምን አለ ማለት ነው? እውነተኛ ድንኳን አለ። ያኛው ደግሞ ምንድን ነው? ምሳሌ። ወደ ሆነችው በሰው እጅ ወደ ተሰራችው መቅደስ አልገባም። ነገር ግን አሁን ስለ እኛ በእግዚአብሔር ፊት ለመታየት ወደ እርሷ ወደ ሰማይ ገባ። ምሳሌ የነበረች ድንኳን አለች። አሁን ደግሞ እውነተኛ የምትሆን ድንኳን አለች። ምሳሌም የነበረች ቅድስት አለች። አሁን ምሳሌ እውነተኛ የምትሆን ቅድስት አለች። ምሳሌ የነበረች ቅድስተ ቅዱሳን ነበረች። አሁን ደግሞ እውነተኛ የምትሆን ቅድስተ ቅዱሳን አለች። ኢየሱስ ክርስቶስ ምሳሌ የነበረችዋ የእሷ አገልጋይ ሳይሆን የእውነተኛይቱ ድንኳን ምንድን ነው? አገልጋይ ነው። እውነተኛ አለች። ክብር ለኢየሱስ ይሁን። ያችኛዋ ምን ይላል? በሰው እጅ ወደ ተሰራች ይላል። ስለዚህ በሰው እጅ የተሰራች አለች፣ ደግሞ በሰው እጅ ደግሞ ያልተሰራች አለች። ሊመጣ ላለው መልካም ነገር፣ ሊመጣ ላለው ምንድን መልካም ነገር። ሃሌሉያ! መጥቷል ደግሞ መልካሙ ነገር። አሜን ነው። ዕብራውያን ስለዚህ እዚህ እውነተኛይቱ ድንኳን አለች፣ ምሳሌ የምትሆናለች። በሰው የተሰራች አለች፣ በሰው ያልተሰራች አለች። አሜን። እኔና እናንተ አሁን ያለነው ምሳሌ በምትሆነው አይደለም፣ እውነተኛዋ በምትሆነው ውስጥ ኢየሱስ ክርስቶስ የእውነተኛይቷ ድንኳን አገልጋይ ነው። ግን ለምሳሌ ስለተሰራች አሁን ላለንበት ስለሆነ እንዳሳየው ምሳሌ እንድትሰራ ምን በል ብሎታል? ተጠንቀቅ ብሎታል። ስለዚህ ለአሁን ኦ እንድንል፣ ሃሌሉያ፣ ምን እንድንል? ቅድስተ ቅዱሳን የት እንዳለን እንድናውቅ፣ ስፍራችን እንድናውቅ። ኢየሱስ ክርስቶስ ጌታ ነው። አሜን ሃሌሉያ። ምክንያቱም እንደገናም ዕብራውያን ምዕራፍ 9 ቁጥር 11 ላይ ክርስቶስ አሁን ስላሉት መልካም ነገሮች፣ አሁንም መልካም ነገሮች መቼ ስላሉት? አሁን ስላሉት መልካም ነገሮች ሊቀ ካህናት ሆኖ በመጣ ጊዜ በሰው እጅ ወዳልተሰራችው ከዚህም ፍጥረት ወዳልሆነችው ታላቅና ፍጹም ድንኳን ምን አደረገ ይላል? ገባ። አሜን። ወዴት ነው ኢየሱስ የገባው? ወደ ቅድስተ ቅዱሳን ስለ እኛ ምን ሆኖ? ቀዳሚ ሆኖ። አሜን። አሁን ምንድን ነው? ክብር ለኢየሱስ ይሁን። ወደ ስዕሉ እንምጣና ወደዛ፣ ሃሌሉያ፣ ወደ ስዕሉ ሙሉ tabernacle ኡ the tabernacle የሚለው ስንመጣ እዚህ the tabernacle ላይ የዚህ ነገር message ምንድን ነው ካልን፣ ሃሌሉያ፣ የት መግባት አለብን ነው? ሰው ልጆች ወደ ምን መምጣት አለባቸው ነው? እግዚአብሔር እሱ ወዳለበት ስታንዳርድ፣ እግዚአብሔር ወዳለበት presence። እግዚአብሔር ፈላጊ ነው። እግዚአብሔር ወዳለበት እንድንገባ ፈልጓል። ወዳለበት እንድንመጣ እግዚአብሔር ፈልጓል። የእግዚአብሔር ፍላጎት ወደዚህ ምንድን ነው ስትሉ እግዚአብሔር ህብረትን ፈልጓል። እግዚአብሔር ዩኒየንን ፈልጓል። እግዚአብሔር አንድነትን ፈልጓል። በራሱ መልክና ምሳሌ የፈጠረው እግዚአብሔር ምስራቅ ከምዕራብ እንደሚርቅ ሰው ከእሱ ርቋል። ይሄው እግዚአብሔር ደግሞ የሰውን ልጅ ደግሞ ምን ያደርጋል? ይወዳል። ግን እሱ ቅድስተ ቅዱሳን፣ እሱ ያለበት nature አለ፣ እሱ ያለበት ስታንዳርድ አለ። ሰው ደግሞ ያለው ውጭ ነው። ግን እግዚአብሔር ደግሞ አሁንም ወደ ሰው ቀርቦ ሰውን ወደ ራሱ ለማምጣት፣ አሜን። እዚሁ ስለዚህ መሀል ላይ ያለው structure በሙሉ ምን የሚያደርግ ነው ካላችሁ አሁን ላለንበት ኪዳን ይገልጥና በሁሉ ውስጥ የምናየው Christ ነው። ክብር ለኢየሱስ ይሁን። በሁሉ በመስዋዕቱ የምናየው Christ ነው። በሊቀ ክህነቱ የምናየው Christ ነው። በሁሉ ያ ሁሉ መሀል ላይ ያለው structure ምን ለማድረግ ነው ካላችሁ ርቆ ያለው ሰው፣ ክብር ለኢየሱስ ይሁን፣ ወደ እግዚአብሔር ምን ማድረግ የሚችልበት ነው? ቅድስተ ቅዱሳን መምጣት የሚችልበትና መግባት የሚችልበት ነው። አሜን። Main ነገሮች እዚህ ውስጥ ምንድን ናቸው አሉ ከተባለ ሁለት ናቸው፣ ሊቀ ካህናቱና መስዋዕቱ። ሊቀ ክህነቱን አውስተን መስዋዕቱን አውስተን የመጨረሻው ነገር ምንድን ነው ከተባለ ወደዚህ እግዚአብሔር ወዳለበት ሙላት የሰው ልጅ እንዲገባ ነው። ቅድስተ ቅዱሳን። አሜን። ኢየሱስ ክርስቶስ ደግሞ መጣ። መስዋዕቱም እሱ ነው። ሊቀ ካህናትም የሆነው እሱ ነው። ክብር ለኢየሱስ ይሁን። መሀል ላይ መጨረስ ያለበትን ሁሉ ነገር ጨርሷል። አሁን ይሄ መስዋዕቱ ጋር ስንመጣ መስዋዕቱ የእስራኤል ልጆች ሁሉ እየታዩ ነው የሚታረደው በጉ። ከዛ በኋላ ደግሞ ሊቀ ካህናቱ፣ ስለ ሊቀ ክህነቱ ተመልክታችኋል ከኤልያስ ጋር፣ ክብር ለኢየሱስ ይሁን፣ ደግሞ እናያለን በሚቀጥለው እንትን ላይ እና መስዋዕቱ አንድ ላይ። ከዛ በኋላ ሊቀ ካህናቱ ግን ደሙን ይዞ ወደ ቅድስተ ቅዱሳን ሲገባ የሚያየው ማንም ሰው የለም። በጣም ስለሚያስፈራ መጽሐፍ ቅዱስ ላይ የለም፣ ግን ታልማድ የሚሉት ይሄ የአይሁዶች መጽሐፍት ላይ የሚያብራራው ነገር ምንድን ነው እንደሚሉት በጣም ስለሚፈራ ሊቀ ካህኑ ገባ ማለት በሰላም ወጣ ማለት እግዚአብሔር accept አደረገው ማለት ህዝቡ ተቀብለዋል ማለት ነው። እግዚአብሔር at least በዛ ወቅት በነበረው እንትን እስራኤል በሰላም ይኖራል። ስለዚህ በጣም በትልቅ ፍርሃትና ድንጋጤ ነው ውጭ ሆነው የሚጠብቁት። ከሞተ መጎተት እንዲቻል ያው ገመድ ታስሮ ነው የሚገባው እና ይወጣል። ከዛ በኋላ ገመድ ከቆየ ማለት ነው። ኢየሱስ ክርስቶስ ጌታ ነው። ምን ካላችሁ ለምንድን ነው ይሄ ሁሉ ከተባለ እግዚአብሔር ጻድቅ ነው፣ ሰው ኃጢአተኛ ነው። ጨለማ በብርሃን ፊት መቅረብ እንደማይችል ኃጥእ ደግሞ በጻድቅ ፊት መቅረብ አይችልም። የምን አለበት አይደለም። ጉዳዩ ምንድን ነው? Nature ኡ ይላተማል። ስለዚህ ብርሃን ጨለማውን እንዳልነበር ያደርገዋል። ኃጢአተኛ በእግዚአብሔር ፊት የመቆም አቅም የለውም። ኃጥእ ማንም ሳያሳድደው ምን ያደርጋል የሚለው ይሸሻል። ጨለማን አሁን ምን አለበት እስቲ ና ግባ ብርሃን እኔ ይዤ ልሂድ ብትሉ ወደ ብርሃን ስታመጡት የለም። የት ሄደ? ይዤው እኮ ነበር እዚህ ስትሉ ችግሩ ምንድነው? ብርሃንና ጨለማ አብረው። ስለዚህ ሰውም ኃጢአተኛ ሆኖ ልግባ ካለ ጽድቅ ከኃጢአት ጋር ሲል ኃጢአተኛ በጻድቅ ፊት መቅረብ አይችልም። ኢየሱስ ክርስቶስ ጌታ ነው። ስለዚህ ካያችሁ መልአክ እንኳን አይተው እንሞታለን ነው የሚሉት፣ በቃ እንትኑ ማለት ነው። ስለዚህ ለዚህ ነው ሰው እዚህ ጋር ሞተ ምን ምን የሚለው፣ ኃጢአተኛ ወደዚህ መግባት አይችልም። እግዚአብሔር ግን ኢየሱስ ክርስቶስ ጌታ ነው። ለዚህ ነው በእንደዚህ ባለ ስርዓት አይቶ እግዚአብሔር ልጁን ሰጥቶ፣ ክብር ለኢየሱስ ይሁን፣ አሜን ነው። ሰውን ማምጣት ወዳለበት የሚያስከፍለውን ዋጋ በሙሉ ከፍሎ፣ አሜን ነው፣ ከራሱ ጋር እግዚአብሔር ያስታረቀው፣ reconcile ያደረገው። አሜን። ግን ሊቀ ካህናቱ እንደዚህ መስዋዕቱን ይዞ በአብ ፊት ሲያቀርብ ሰውየው ከወጣ፣ ሊቀ ካህናቱ ከወጣ ሰላም ነው ማለት ነው። ስለዚህ ሞቱ በሰው ልጆች ሁሉ ፊት የተገለጠ ነው። ኢየሱስ ከዛ በኋላ የሰራው ስራ ምንድን ነው ካላችሁ ይዞ ደግሞ መግባቱ ነው። አሜን። ሊቀ ካህናቱ ካያችሁ ሊቀ ካህናቱ ይሄ እዚህ የመረግ ድንጋይ አለ። 12 ድንጋዮች አሉ። የእስራኤልን ልጆች 12ቱን tribe ወክሎ ነው የሚገባው አይደለ? ዳንን፣ ንፍጣሌምን እነሱን ወክሎ ነው የሚገባው። የእስራኤል ሊቀ ካህን እንጂ የኛ ሊቀ ካህናት አይደለም። ኢትዮጵያ ሚል የለውም፣ እዚህ ኤርትራ ሚል የለው፣ እንግሊዝ ምና ቻይና ሚል የለውም። ዳን ምናምን የሚለውን ይዞ ነው የሚገባው። የነሱ ክብር ለኢየሱስ ይሁን። ያው ኢየሱስ ክርስቶስ ስለኛ ሊቀ ካህናት ሆኖ ሲገባ የእኛን ስም ተሸክሞ ነው የገባው። ኢየሱስ ክርስቶስ ጌታ ነው። እዛ ውስጥ የኔ ስም አለ። እዛ ውስጥ ያንተ ስም አለ። እዛ ውስጥ ያንቺ ስም አለ። ምክንያቱም everything የሚያልቀው የት ነው ካላችሁ ሊቀ ካህናቱን ተቀበለው ማለት ዳንን ተቀበለ ማለት ነው። እግዚአብሔር ንፍታሌምን ተቀበለ ማለት ይሁዳን ተቀበለ ማለት ነው። ተራ በተራ አይገቡም። እሱ ነው ወክሎ ምን የሚያደርገው የሚገባው። ከተቀበለ ተቀበለ፣ reject ካደረገ ደግሞ reject አደረገ። The good news Christ ን እግዚአብሔር ተቀብሎታል፣ ተቀብሎናል። You are accepted. I am accepted. ሃሌሉያ። Christ ወዴት ነው የገባው ስንል ቅድስተ ቅዱሳን ስለ መስዋዕቱ መስዋዕት የሚሆኑ ነገር ሆኖ፣ ክብር ለኢየሱስ ይሁን፣ ሊቀ ካህናት ሆኖ በዛ ውስጥ የሚደረጉ ነገሮች በሙሉ ሆኖ for the sake of us ነው ይሄ ሁሉ። እየሰማችሁኝ ነው? መስዋዕቱ ለማን ነው? ለኛ። ሊቀ ካህናቱ ለማን ነው? ለኛ። ለኛ in a sense ክብር ለኢየሱስ ይሁን። እግዚአብሔር ያለው የ righteousness እንትን high ስለሆነ እኛ መቅረብ እንድንችል የእግዚአብሔር ጽድቅ satisfied መሆን ነበረበት፣ መርካት ነበረበትና yes ማለት ነበረበት እግዚአብሔር። ስለዚህ ዘሌዋውያን ላይ ስለ መስዋዕቶቹ ምን ሲል እግዚአብሔርን ደስ እንዲያሰኝ ተቀባይነት ያለው መስዋዕት እንዲሆን የሚለው ነገር አለ። ሲደጋግም እግዚአብሔር እንዲቀበለው የሚል አለ። ሃሌሉያ። ስለዚህ ትልቁ ነገር ምንድን ነው? የእግዚአብሔር righteousness መቀበል መቻል አለበት። አሜን። ያን ሁሉ ግን ኢየሱስ ክርስቶስ ሃሌሉያ ሰራ። አሜን። It is finished አለ። ኢየሱስ መጨረሻ ላይ ምንድን ነው ያለው? ተፈጸመ። It is finished። የቤተ መቅደሱ መጋረጃ የትኛው? የቅድስተ ቅዱሳን እግዚአብሔር ጋር እንዳንገባ መጋረጃ ሆኖ ከልክሎ የነበረው ነገር ከላይ እስከ ታች ድረስ ምን አደረገ አለ? ተቀደደ። እዩ ምን ያህል የ gospel እንትን እንደሆነ። ክብር ለኢየሱስ ይሁን። ኢየሱስ ሞቶ ሲጨርስ በቃ አንድ ነገር ሆነ ተባለ። የቤተ መቅደሱ መጋረጃ እግዚአብሔር የሰው ልጆች እየፈለገ ከሰው ልጆች ጋር እንዳይገናኝ አድርጎ የነበረ ይሄ መጋረጃ፣ የሰው ልጅም እግዚአብሔርን እየፈለገ እንዳይገባ አድርጎ የነበረ ያ መጋረጃ ልክ ኢየሱስ ክርስቶስ ስጋው ሲቆረስ ደሙ ሲፈስ፣ ሃሌሉያ። ከዛ በኋላ ወንጌላውያን አሉን የቤተ መቅደሱ መጋረጃ ከላይ እስከ ታች ድረስ ምን አለ? ተቀደደ። አሜን። የእግዚአብሔር ሰው ቦንኬ ሲናገር ኢየሩሳሌም የነበረውን ቤተ መቅደስ ተመልሶ ካህናቶቹ ሊሰፉት ይችላሉ አለ። ይሄ ግን ከላይ ግን እዚህ ከላይ እስከ ታች ያለውን ግን ሃሌሉያ የአጋንንት መዓት አላፋት ተሰብስበው ሊሰፉት አይችሉም። ተቀደደ። ከሰማይ ከላይ እስከ ታች ድረስ ምን አላለ? ተቀደደ። አሜን። እሱ ሲገባ ደሙ ስለኛ ይዞ ሲገባ ደሙ የራሱ part አለው፣ ሊቀ ካህናቱ የራሱ part አለው። ደሙ ይታያል፣ ሊቀ ካህናቱ ይታያል። Perfect የሆነ መስዋዕት ቀርቧል። Perfect የሆነ ሊቀ ካህን ነው ይዞ የቀረበው። ክብር ለኢየሱስ ይሁን። በሁሉ side ሃሌሉያ perfect የሆነ ነገር ቀርቦ ኢየሱስ ስለ እኛ ቀድሞም ገባ፣ ይዞንም ደግሞ ገባ። ኢየሱስ ክርስቶስ ጌታ ነው። እየሰማችሁኝ ነው?
በጌታ ናችሁ አይደለ? In Christ ናችሁ አይደል? በክርስቶስ ናችሁ አይደል? ኢየሱስ ሲገባ ስለኛ ቀዳሚ ሆኖ ገብቷል። ይዞንም ገብቷል። ተሸክሞን ገብቷል። ያ የእስራኤል ሊቀ ካህናት 12ቱ ተሸክሞ እንደገባ ሲገባ እንደነበር ኢየሱስ ደግሞ እኔና እናንተ ተሸክሞ ገብቷል። እግዚአብሔር ክርስቶስን ተቀብሎታል። አንተን ተቀብሎሃል። እግዚአብሔር ክርስቶስን ተቀብሎታል። አንቺንም ተቀብሎሻል። የት ጋር ነው ያበቃው? ሊቀ ካህናቱ ጋር። የት ነው የተቀበለው? ቅድስተ ቅዱሳን። እንግዲህ ወንድሞች ሆይ፣ በኢየሱስ ደም ወደ ቅድስተ ቅዱሳን ለመግባት ድፍረትን አግኝተናል ነው። ሃሌሉያ። In Christ አሁን መግባት የቻልነው የት ነው? እንዴት ነው? የት ነው ያለነው ካላችሁ የምስራች ቅድስተ ቅዱሳን፣ የምስራች ቅድስተ ቅዱሳን፣ ቅድስተ ቅዱሳን፣ ይሄ the holy of holies። እስራኤል፣ ከእስራኤል ኢየሩሳሌም፣ ከኢየሩሳሌም መቅደስ፣ ከመቅደስ ሁለቱ፣ ከዛ ውስጥ ደግሞ ቅድስተ፣ ማንም ሰው ሊቀርበው በማይችል ብርሃን ይኖራል የተባለለት እግዚአብሔር በጽድቁ በቅድስናቱ በሙላቱ ወዳለበት ወደሚወደን ደሞም ጻድቅ ደሞም ቅዱስ ወደ ነው በዛ በክርስቶስ ኢየሱስ ደም አማካይነት ምን መሆን አግኝተናል አለ? መግባትን አግኝተናል። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። እስቲ እጆቻችሁን አንሱና ሃሌሉያ፣ ሃሌሉያ፣ ሃሌሉያ ባባ፣ ሃሌሉያ፣ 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 ሃሌሉያ። አባባ thank you፣ አባባ thank you, we give you praise። አባባ ተመስገን። Thank you, thank you። ሃሌሉያ። የሁላችሁ በክርስቶስ ኢየሱስ በተገለጠው ወንጌል ያው ትልቁ መተን ያለው ነገር ምንድን ነው ካላችሁ is fellowship ከዚህ አባት ጋር፣ ከዚህ አምላክ ጋር፣ peace፣ harmony፣ አባት ልጅ። ሃሌሉያ። Welcome ብሎኛል አባባ። ዳግም ወልደኛል አባባ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ኢየሱስ ክርስቶስ ጌታ ነው። ሁልጊዜ ሳስተምር ማረሳት እህት አለች፣ ማለት ሰራ የነበረበት ባንክ ሰራ ነበርና ወንጌል መሰከርኩላትና በዚህ term የቤተ መቅደሱ መጋረጃ እኮ ተቀደደ አልኳት እያልን ማለት ነው። ደግሞ float አረግ ነበር። በደንብ ገባት። ሰተት ነው አሁን አለች። አገኘሽው አልኳት። አሁን ሰተት ነው። ሃሌሉያ። የሁላችሁ እንዳትሞት ይሄን እንዳትል በዚህ በኩል የነበረ አሁን in Christ ቀጥታ ቅድስተ ቅዱሳን። Praise God። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ልክ እኮ in Christ ስንሆን እኮ identity ያችን ይቀየራል። ወዲያውኑ spiritual geography ያችን ይቀየራል። Atmosphere ኣችን እኮ ነው፣ የማይቀየር ነገር እኮ የለም። ኢየሱስ ክርስቶስ ጌታ ነው። እና የት ጋር ስትሉኝ እኔ በጣም amaze የሚያደርገኝ wow በቃ አባባ ማለት ይቻላል። ሃሌሉያ። ሙላቱ ወዳለበት ኢየሱስ ክርስቶስ ጌታ ነው። ቅድስተ ቅዱሳን አሁን የት እንዳላችሁ ታውቃላችሁ? አሁን አሁን ነው የምለው። Right now የት ነው ያለኸው? የት ነው ያለነው? ኢየሱስ ክርስቶስ ጌታ ነው። አሁን ቅድስተ ቅዱሳን ውስጥ ነው ያለነው። ሃሌሉያ። Congratulation ብላችሁ ጨብጡልኝ ከጎናችሁ ላለው። Praise God, praise God, praise God። ሃሌሉያ፣ ሃሌሉያ። በዚህ በትልቅ አምላክ በነበረ ባለ ለዘላለም በሚኖር ቅዱስ በሆነ ጻድቅ በሆነ ሃሌሉያ ክቡር በሆነ ትልቅ በሆነ ከሰው አእምሮ በላይ በሆነ በዚህ አምላክ I am accepted, I am accepted, I am accepted, I am accepted። ሃሌሉያ። I am in his presence። በሙላቱ መገኘት ውስጥ አለሁ። በመገኘቱ በመገኘቱ በ presence ኡ ሙላት ውስጥ ገብቻለሁ። ባለበት ውስጥ ገብቻለሁ። አለ በሚባልበት ውስጥ ገብቻለሁ። ሃሌሉያ። የውላችሁ ይሄ ድንኳን ማለት ብዙ እጣኑ ሲባል እጣኑ የሚሰራበት ይሄ material፣ እጣኑ የሚሰራበት element ኦች በቃ አካባቢው ላይ የሚፈጥረው መልካም መዓዛ ሽታ ልዩ ነው። ዘይቱ፣ ቅባቱ ምናምን ሲባል ይሄ ተራ ቦታ አልነበረም። ማለትም ሊቀ ካህኑ ራሱ ስንት ያክል ርቀት ሲያልፍ መዓዛም ይለቀዋል። ሃሌሉያ፣ ክብር ለኢየሱስ ይሁን። እዛ ያለው aroma፣ የዕጣኑ aroma፣ የዘይቱ aroma የእግዚአብሔርን presence aroma የሚገልጥ ነው። ለምን? ጌታ መንፈስ ነው። ጌታም ባለበት ምን አለ? በዚያ አርነት አለ። ስለ ጌታ ባለበት joy አለ። ጌታ ባለበት righteousness፣ ጌታ ባለበት healing፣ ጌታ ባለበት provision ማለት እግዚአብሔር አለ ማለት ሁሉ አለ ማለት ነው። ኢየሱስ ክርስቶስ ጌታ ነው። ስለዚህ ሃሌሉያ፣ in Christ ስንሆን ባለቀ በተጠናቀቀ Christ ሰርቶ የጨረሰው ሰተት ብለን የገባንበት ቦታ ነው። ቅድስተ ቅዱሳን ነው ያለሁት። ሃሌሉያ፣ ቅድስተ ቅዱሳን ነው ያለሁት። ቅድስተ ቅዱሳን ነው ያለሁት። አሁን ያው መዝሙረኛው መዝሙረ ዳዊት ጋር ሄደት መጠንቀቅ አለብን። መጠንቀቅ ያለብን ምንድን ነው? የነበሩበት እነሱ ነበር፣ እኛ ያለንበት አለ። በአደባባዮች ሆነ እናመሰግናል ምናምን ይላል እና አንዳንድ ሰው ይወደዋል። በአደባባዮች፣ አደባባይ ማለት እንደሆነ ታውቃለህ? ውጭ እኮ ነው። ውጭ እኮ አደባባይ መቅደሱ ላይ ሲመጣ court የሚባለው ውጭ ነው። ምን እሰራለሁ እኔ court? ኢየሱስ ሞቶ ደሙ ፈሶ፣ ሃሌሉያ፣ ቅድስተ ቅዱሳን I'm there inside፣ ውስጥ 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 inner እንትን ውስጥ ነው ያለሁት። No, no, no፣ ቅድስተ ቅዱሳን፣ ቅድስተ ቅዱሳን፣ ቅድስተ ቅዱሳን፣ ውስጠኛው ክፍል በሙላት ያለበት፣ ማንም ሊቀ ካህናቱን ጨምሮ ሊገባ ያልቻለበት በክርስቶስ ገብቻለሁ። In Christ ገብቻለሁ። ሁሁ! ሃሌሉያ፣ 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 ሃሌሉያ። Praise God። የምናወራው የ truth ጉዳይ ነው። ኢየሱስ ክርስቶስ ጌታ ነው። መዝሙረኛው እንደገና ዳዊት ያውም እሱ ከዚህ መቅደስ በልጁ በአቤሴሎም ምክንያት የወጣበት ጊዜም አልነበረም። ከዛም ተሰዶ የዘማራቸው ዝማሬዎችም ይዘምሯሉ። በምድረ በዳ ሆኜ ክብርህን አይ ዘንድ ናፈቀኝ ይላል ዳዊት። ምን ያርግ? የነበረበት covenant ነው። አቤት አሁን በዚህ ቢኖር ኖሮ እንደዚህ ይገለባበጣል፣ ወደዛ እንደዚህ እንደዚህ ይከረባበት ነበር። እንዲህ እንዲህ ያኔ ዴቭ ያኔ እንደዛ ሆኖ እንደዛ ካደረገው ያኔ እንደዛ ሆኖ ዳዊት እኮ ምንድነው ካላችሁ፣ አቤት የእግዚአብሔር presence ሲወድ፣ አቤት glory ውን ሲወድ። ግን ምንድነው ካላችሁ ምን ያርግ? በእነሱ ውስጥ የነበረው ያ የክርስቶስ መንፈስ እኮ ስለ እናንተ ስለሚሰጠው ጸጋ ትንቢት እየተናገሩ በእነሱ ውስጥ በነበረው የክርስቶስ መንፈስ መቼና እንዴት እንዲሆን ይናገሩ ነበር። የክርስቶስ መከራ፣ ከዛ በኋላ ደግሞ ሊመጣ ያለው ክብር፣ የሰው ዓይን ያላየው፣ ጆሮም ያልሰማው፣ በሰውም ልብ ያልታሰበው እግዚአብሔር ግን ለሚወዱት ያዘጋጀው። ስለዚህ ከነሱ hidden የነበረውን እያዩ ስለ እኛ መታደልና ብፅዕና ያወሩ ነበር። አሜን። ግን የዛን ጊዜ በቃ በምድረ በዳ ሆኜ ምናምን ምናምን ይላል። ምን ያርግ? አንደኛ ኪዳኑ ነው። ሁለተኛ ደግሞ ሲያሳድደው ከዚህ ሲወጣ በመቅደስ ውስጥ የሚደረጉ በዓላቶች አሉ። የስርየት ቀኑ አለ። እሱ ሁሉ የሚደረገው የት ጋር ነው? እዛ ጋር። ከዛ ሁሉ ርቆ ነበር። ስለዚህ ምድረ በዳ ላይ ሆኖ ናፍቅሃለሁ ናፍቅሃለሁ ማለት በቃ በቃ የለም እዚህ ጋር በቃ መቼ ነው ይል ነበር። እኔ አሁን ምድረ በዳ ላይ አይደለሁም። ምድረ በዳ ላይ አይደላችሁ።
የት ነው ያለሁት? ቅድስተ ቅዱሳን። ምን ያስኬድሃል ምድረ በዳ? ምን ያስኬድሃል ምድረ በዳ? ለምን? ኢየሱስ ሞቷል። ስጋው ተቆርሷል። ደሙ ፈሷል። ሊቀ ካህናቱ ደሙን ይዞ ስለ እኛ ገብቷል። አብ ተቀብሎታል። አብ ተቀብሎኛል። I am accepted። Accepted እንደሆነ ሰው ሆኜ spiritual position ጠብቄ አባባ እለዋለሁ። ሃሌሉያ። Yes፣ ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። ቅድስተ ቅዱሳን ነው መኖሪያዬ። ቅድስተ ቅዱሳን ነው ስፍራዬ። ጌታ ይባረክ። እሺ ልጨምር፣ ክብር ለኢየሱስ ይሁን። ሃሌሉያ። Feel አላረኩትም ትል ይሆናል። ችግር የለውም፣ ችግር የለውም። ለምንድነው ችግር የሌለው feel አለማድረግህ? አሁን እዚህ ቦታ ውስጥ ነው ያላችሁት። Feel ባታረጉት ችግር አለው? Just truth ኡን መቀበል ብቻና ብቻ ነው። እዚህ ነን ያለነው። ግን ያለሁት የሚመስለኝ አሁን እኔ ከደቡብ አፍሪካ መጣሁ። ያው ልክ ከእንቅልፍ ስነሳ ምናምን ደቡብ አፍሪካ ያለሁ ነው የሚመስለኝ። ግን ያለሁት የት ነው? አዲስ አበባ። በሚመስለን አይደለም የምንሄደው፣ በ truth ነው የምንሄደው። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። The truth፣ truth ኡ ምንድን ነው? ያለኸው ቅድስተ ቅዱሳን ነው። ሃሌሉያ። ያለኸው የት ነው? ቅድስተ ቅዱሳን። እንዴ አንዱ አገባና ቃል ኪዳን አስደረገው ፓስተሩ። ቃል ኪዳን ካስደረገው ፓስተሩ በኋላ ወደ ራስ ሲኬድ "I don't feel I get married" አለው። ዳይ ችግር የለውም አለው። You already get married። እንዴ ኢየሱስ ክርስቶስ ጌታ ነው። የ feeling ሰዎች አይደለንም። እንዴ ቃል ኪዳን ካረገ በኋላ feel አላረኩም። ለምን feeling ምን አገባ? Feeling ትነግረዋለህ እንጂ feeling የሚልህን አትለውም። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ፣ ሃሌሉያ። ቅድስተ ቅዱሳን ነው ያለሁት። ቅድስተ ቅዱሳን ገብቻለሁ። እኔ በፊት ምን ይመስለኝ ነበረ? ጠዋት ጸሎት መጀመር አለብኝ፣ መጾም አለብኝ። ስለዚህ ጠዋት 2 ሰዓት ጾሜን ከጀመርኩ ከተነሳሁ እስከ 2 ሰዓት ድረስ፣ እስከ 3 ድረስ ወደ ኃጢአት መሰዊያ ምደርስ፣ እስከ 4 ሰዓት ድረስ ትንሽ ወደ ቅድስት ምደርስ፣ ከዛ በኋላ እየቀረብኩ ወደ ቅድስተ ቅዱሳን ምመጣ ይመስለኝ ነበር። ያለሁት ቅድስተ ቅዱሳን ውስጥ ነው። You are already there። ቅድስተ ቅዱሳን ለመግባት ምን ላርግ? በጌታ ካልሆንክ በጌታ ሁን። በጌታ ከሆንክ ምን ላርግ? ገብተሃል። ምን ላርግ ትላለህ እንዴ? ሰባት step የለውም ቅድስተ ቅዱሳን ለመግባት በክርስቶስ ከሆንክ። 15 step የለውም። If you are in Christ፣ ኢየሱስ ነው የጨረሰው። የጸሎታችን ብዛት ቅድስተ ቅዱሳን አያስገባንም። ጾም ጸሎት ቅድስተ ቅዱሳን አያስገባንም። ሃሌሉያ። ኢየሱስ ክርስቶስ ጌታ። ፓስተር አይደለም ያስገባው፣ ወንጌላዊ አይደለም ያስገባው፣ Christ ነው ስራውን የሰራው። ደሙ አለ፣ መስዋዕት ሆኗል፣ ሊቀ ካህናቱ ገብቷል። እዛ ጋር ነው መግባታችን የጨረሰውና አሁን ያለነው ቅድስተ ቅዱሳን። ኢየሱስ ክርስቶስ ጌታ ነው። እሺ ሃሌሉያ፣ ልጨምር። ጌታ ይባረክ። ቅድስተ ቅዱሳን የምንገባበት የምንወጣበት ቦታ አይደለም። በቃ ወዴት ትወጣለህ? ወዴት ይወጣል? ኢየሱስ ክርስቶስ ጌታ ነው። ወዴት ይወጣል? ቅድስተ ቅዱሳን እሁድ እሁድ የሚገባበት አይደለም። ቅድስተ ቅዱሳን የ church ፕሮግራም ሲኖር የሚገባበት አይደለም። ቅድስተ ቅዱሳን በክርስቶስ ኢየሱስ ስራ አንድ ጊዜ የገባንበት መንፈሳዊ ቦታችን ነው። ሃሌሉያ፣ ሃሌሉያ። መኪና የነዳህ ቅድስተ ቅዱሳን ውስጥ ነው ያለው፣ አምልክ። ክብር ለኢየሱስ ይሁን። እዛ ውስጥ ነው ያለው፣ አምልክ። እግዚአብሔር ገባ ይሄ ልጅ፣ ወጣ ይሄ ልጅ፣ እንደዛ እኮ የለም። ኢየሱስ ክርስቶስ ጌታ ነው። እንጂ ደግሞ በቃ ተሰባስበን እስቲ እንዴት ነው እንግባ እንዴ አንድ ላይ እንደዚህ የሚባል ጨዋታ የለም። ኢየሱስ ክርስቶስ ጌታ ነው። Bathroom ውስጥ ሆነ ቅድስተ ቅዱሳን ውስጥ ነው ያለው፣ አምልክ። ለዚህ እኮ ነው ሳታቋርጡ ጸልዩ፣ በሁሉ አመስግኑ እንደዚህ የሚልበት ምክንያት ምንድን ነው? We are በቃ በዛ presence ውስጥ ስለሆነ ያለ ነው። አሜን ነው። ሁልጊዜ consciousness ኡ የእግዚአብሔር ህልውና ያለበት consciousness፣ In his presence ነኝ የሚል consciousness። ሃሌሉያ። Yes፣ ቅድስተ ቅዱሳን ውስጥ ገብተን ይሄ conscious እኛ consciousness ነው ማደግ ያለበት። እሱ ነው መጨመር ያለበት። መረዳታችን ነው መጨመር ያለበት። አይኖቻችን ነው ተከፍተው ነገሮችን ማየት ያለባቸው። ያለንበት ቦታ እኮ is amazing። አሁንም ከገባን በላይ ቢገባን፣ አሁንም አይኖቻችን ከተከፈቱ በላይ ቢከፈቱ እኮ already ያለንበት ቦታ is amazing። Wow፣ ሃሌሉያ። ኢየሱስ ክርስቶስ ጌታ ነው። ኤፌሶን ምዕራፍ 2 ላይ ቤት ሄዳችሁ ስታነቡት ርቃችሁ የነበራችሁትንም ይላል፣ ቀርቦ የነበሩትን። አሜን። ለሁለቱም ሰላም ሰበከላቸው። ቀርበው ነበር እነሱ፣ እኛ ደግሞ ርቀን ነበር። እነሱ ቅርብ ነበሩ ተባሉ። ለምን? Tabernacle ኡ እነሱ ጋር ስለነበር። እኛ የኛ ኢትዮጵያዊ ጃንደረባ ታስታውሳላችሁ፣ ብዙ miles ሄዶ ነው ሐዋርያት ሥራ 8። እነሱ ግን እዛው ነበሩ ቅርብ፣ ግን still አልቀረቡም። ግን እንደው ከኛ ይልቅ ነበሩ። የቤተ መቅደሱ structure ስትመለከቱ ለአሕዛብ የተለየ ቦታ ነው። የ Gentiles የአሕዛብ የጸሎት ቦታ የሚባል አለ። ኢየሱስ ገርፎ ያስወጣቸው ያኔ ሲነግዱ ሲሸቃቅጡ የነበሩበት ያ particular ቦታ አይሁዶች የራሳቸውን ቦታማ አያስነኩም። እነሱ ላይም አይቀልዱም። እነሱማ ገብተው እኮ ይጸልያሉ። የራሳቸው ቦታ አላቸው። ልክ የአሕዛብ የተባለ ግን የኛ ቦታ የሚባል እንደነሱ access የለንም። ማለት ዳዊትን በጣም ብንወደውም ዳዊት ብንገናኝ እዛ ድንኳኑ ጋር ኬፍ ብሎ ነው የሚያልፈው። እኛ እዛ እሱ ትንሽ at least ገባ ይላል። በቃ እንደዚህ ቻው ብለነው እሱ ይሄዳል። እኛ የሆነች አለችን እዛች ላይ ነበር። ግን ርቀን ለነበር ነውም ለእኛም ቢሆን ለነሱ እነሱም ቢቀርቡ ግን ወደ ቅድስተ ቅዱሳን ደግሞ አልቀረቡም፣ ቅድስትም አልቀረቡም። አሜን ነው። ሆኖም ግን ቀርበው ለነበሩ ለእኛም ርቀን ለነበር ነው ለሁለታችንም ሰላም ሰበከ አይደለ? ክብር ለኢየሱስ ይሁን። ደሙን አፍስሶ አንድን አካል አድርጎ ብሎ ከዛ 2:19 ላይ አይደለ ሁላችንም በአንድ መንፈስ ወደ አብ መግባት አለን። በአንድ መንፈስ መግባትን አገኘን። አሁን ግን ቅድስተ ቅዱሳን እኔና ዴቭ አንድ ላይ ነን። Praise God። አሁን አልፎኝ ምናምን የለም። አሁን በክርስቶስ ኢየሱስ ስንት አካል? አንድ አካል፣ አንድ ሆነን። አሜን ነው። አንድ ሆነን በቃ ከዚህ በላይ የለም። ከቅድስተ ቅዱሳን በላይ የለም። አሁን the only thing አይኖች ነው ክፍት፣ አይኖች ይከፈቱ። ጳውሎስ እኮ እንድትገቡ ጸልይላችኋለሁ ነው፣ ገብታችኋል። ታዲያ የልቦኖቻችሁ አይኖች ምን እንዲሉ እንዲከፈቱ፣ የመጥራቱ ተስፋ ምን እንዲሆን እንድታውቁ፣ በቅዱሳንም ዘንድ ያለውን የርስትን ክብር ባለጠግነት እንድታውቁ። Already አለ፣ በዛ ውስጥ አለን አለን። ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። ስለዚህ ሁላችንም አሁን ግን በአንድ መንፈስ ወደ አብ መግባት አግኝተናል። በክርስቶስ ኢየሱስ መግባትን አገኘን። አባባ ማለት እንቻለን። ይሄ የመጨረሻው ነጥብ ልንገራችሁ። ክብር ለኢየሱስ ይሁን። ሃሌሉያ! Wow! ከጎናችሁ ላለው እንደገና congratulation በሉት። ቅድስተ ቅዱሳን ውስጥ ነን። አንድ ላይ ነን አሁን። ሃሌሉያ! ቅድስተ ቅዱሳን። Praise God, praise God። በጸባያችን ስላልገባን በጸባያችን አንወጣም። ክብር ለኢየሱስ ይሁን። ሃሌሉያ፣ ሃሌሉያ። ጸባያችን ቢሆን ያስገባን እሱ። አሁን ግን የጸባይ ሁሉ እዛ ውስጥ ትታረማለህ አባባ። እዛ ውስጥ እግዚአብሔር ያሳድጋል። እዛ ውስጥ እግዚአብሔር ያለመልማል። እዛ ውስጥ ተተክለናል። እዛ ውስጥ ደግሞ እናፈራለን። አደባባይ ውስጥ አይደለም፣ ቅድስተ ቅዱሳን ውስጥ ነው የተተከልነው። አሜን። አደባባይም ላይ እኮ ትልቅ እንትን እኮ ነበር። እኔ እኮ በጣም የሚገርመኝ እንዲህ አደባባይም ላይ መሆን የራሱ privilege ነበር። ዳዊት እኮ ምን ይላል? ከአላፋት ስፍራ ወይ ቦታ ይልቅ በቤትህ ደጃፍ መጣል ይሻለኛል። እሱም እኮ ብናገኝ እኮ አንድ ነገር ነበር እኮ፣ ገባችሁ አይደለም? ማለት ዘበኛ ነኝ ማለትም እኮ አንዳንድ መስሪያ ቤት እኮ ጥሩ ነው፣ እንደ class ኡ ማለት ነው። ክብር ለኢየሱስ። Class ያለው ከሆነ እዛ security ነኝ ካልክ ኦ ነው እንዴ ትባላል። የእግዚአብሔር መንግስት ላይ ደግሞ እግዚአብሔር ባያስገባንም፣ ቅድስተ ቅዱሳንም ራሱ ባያስገባን፣ ዝም ብሎ እዛ ጠባቂ ቢያረገን፣ በር ከፋች ዘጊ እንኳን ቢያረገን እሱም እኮ በጣም በራሱ እኮ ትልቅ ነበር። አሁን ግን እኮ የምናወራው አልፈን ነው። ሃሌሉያ።
እኔ የምለው kitchen ም ቢያደርገንም እኮ እሱም እኮ በጣም ቀላል አልነበረም። እንዴ አንዳንድ ቦታ እኮ kitchen ላይ ነው የምሰራው የሚለው እኮ ትልቅ እንትን አለው። እዚህ ሆቴል እኔ ምንድነው ምግብ አቅራቢ ነኝ ምናምን ማለትም እኮ የራሱ glory። አሁን የእግዚአብሔር መንግስት እኮ እሺ ራሱ secretary መሆን እንዴ glory እኮ ነበረው። እሺ ስልክ ተቀባይ መሆን ራሱ አሁን እኮ ይሄ ሁሉ እኮ አልፎ እኮ ነው ልጆች ሆነን ዳግም ተወልደን ሃሌሉያ አባት ሆኖን in his presence ባለበት ከእርሱ ጋር አስነሳን፣ በሰማያዊ ስፍራ ከእርሱ ጋር ምን አደረገ? አስቀመጠን። እንዴት ካለ በሚመጡ ዘመናትም ሃሌሉያ ለእኛ ያለውን ቸርነት ለሚመጡ ዘመን ከሁሉም የሚበልጠውን በሚመጡ ዘመናት ከሁሉ የሚበልጠውን የቸርነቱን ባለጠግነት ያሳይ ዘንድ ከእርሱ ጋር አስነሳን፣ በሰማያዊ ስፍራ አስቀመጠን። አሜን። እሺ ለመጨረሻ ይሄን ልበል ያልኳችሁ ልበልና ሃሌሉያ። የት ነው ያለኸው? እስቲ ሁለት እጆቻችሁን አንድ አንስታችሁ thank you ባባ በሉት። ፊቱን እያየ thank you ባባ፣ thank you ባባ፣ thank you ባባ። ሃሌሉያ። Thank you ባባ፣ thank you ባባ። ሻፓኮያ thank you ባባ። አሜን። ሃሌሉያ ሃሌሉያ። ኢየሱስ ክርስቶስ ጌታ ነው። ሞት በማይወሳበት ህይወት ብቻ በሚነገርበት his presence ሃሌሉያ። ወደዚህ ስንገባ ቅድስተ ቅዱሳን ገባን ስንል አንዳንድ ጊዜ እስቲ ለአንዳንድ ሰዎች እስከነ ኃጢአቴ ተቀበልከኝ አንተ ልዩ ነህ ይላሉ። እንዲህ የሚባል ነገር የለም። እስከነ ኃጢአታችን የሚቀበለን ቢሆን ለምን ኢየሱስ ይሞታል? ለምን ይሄ ሊቀ ክህነቱ መስዋዕቱ ምናምን እኮ እስከነ ኃጢአታችን የሚቀበለን ቢሆን እስከነ ኃጢአታችን የሚያቅፈን ቢሆን እንደዛ እኮ አይደለም። ወደ ራሱ ስታንዳርድ አምጥቶን እኮ ነው። ኃጢአተኛ ሰው ቅድስተ ቅዱሳን መግባት አይችልም። እየሰማችሁኝ ነው? ኃጢአተኛ ሰው ቅድስተ ቅዱሳን መግባት አይችልም። አየን አይደለ? ለምን? ጽድቅ ኃጢአትን እንትን ይለዋል። ብርሃን ጨለማን እንዳልነበር እንደሚያደርገው ጽድቅ ደግሞ ኃጢአትን እንደዚህ ነው የሚያደርገው። ስለዚህ ይኸውላችሁ correct መደረግ ያለብን እግዚአብሔር ኃጢአተኞች ሳለን ገና ወዶናል። ገና ኃጢአተኞችም ሳለን ልጁን ኢየሱስ ክርስቶስን ስለ እኛ ለሞት አሳልፎ ሰጥቷል። ኢየሱስ ክርስቶስ ጌታ ነው። በዚህ እግዚአብሔር ለእኛ ያለውን ፍቅር ያስረዳል ይላል። እስከነ ኃጢአታችን ግን ተቀበለን አይደለም። ለምን ሰጥቶ ልጁን ወደ ራሱ ስታንዳርድ እግዚአብሔር ማምጣት ነበረበት። ጻድቅ እንደሆነው ጻድቅ ካልሆንን ቅድስተ ቅዱሳን መግባት አንችልም። ቅዱስ እንደሆነው ቅዱሳን ካልሆንን ቅድስተ ቅዱሳን ውስጥ መግባት አንችልም። ይሄ ደግሞ በሰው effort ደግሞ የሚሆን ስላይደለ Christ ን ሰጠና እግዚአብሔር ክብር ለኢየሱስ ይሁን አዲስ ፍጥረት አረገን፣ ልጆቹ አረገን። ራእይ 1:5 ላይ ለወደደን በደሙም ከኃጢአታችን ላጠበን። እግዚአብሔር ጻድቃን አድርጎ ነው ያቀፈን። Identity ያችን ቀይሮ አሮጌውን ሰው በመስቀል ላይ ጠርቆ አስወግዶ አዲሱን ሰው ደግሞ በትንሣኤው እንደገና አስነስቶ ማንም በክርስቶስ ቢሆን አዲስ ፍጥረት ነው ወደሚለው ስታንዳርድ አምጥቶ we are accepted። ሃሌሉያ። ስለዚህ ቅድስተ ቅዱሳን እንዴት ነው የምትታየው? Righteous። እግዚአብሔር ጻድቅ እንደሆነው ጻድቃን አድርጎን፣ ቅዱስ እንደሆነው ቅዱሳን አድርጎን። አሜን። ለምን? እኛ በእርሱ ሆነን የእግዚአብሔር ጽድቅ እንሆን ዘንድ ኃጢአት ያላወቀውን እርሱን ስለ እኛ ኃጢአት አደረገው። እኛ ምን እንሆን ዘንድ? የእግዚአብሔር ጽድቅ እንሆን ዘንድ፣ እንሆን ዘንድ፣ እንሆን ዘንድ። ክብር ለኢየሱስ ይሁን። ስለዚህ in Christ ስንሆን ታጥበናል፣ ታጥባችኋል፣ ተቀድሳችኋል፣ ጸድቃችኋል እንደሚል ማለት ነው። ሃሌሉያ። ስለዚህ መላእክቶች ሲያዩ "Oh, the righteous one፣ kingdom ውስጥ righteous ነው፣ righteous one ነው ይኸው walk እያደረገ ያለው፣ ሃሌሉያ፣ እጆቹን ያነሳው the righteous ነው የሚሉት። ኢየሱስ ክርስቶስ ጌታ ነው። ምክንያቱም ሁለተኛ ቆሮንቶስ 5 ላይ እግዚአብሔር ዓለሙን በክርስቶስ ከራሱ ጋር ምን ይል ሲያስታርቅ ያን ሁሉ ይሄ righteousness ኡ ነው demand ያደረገው። ለማንም እኮ አይደለም ኢየሱስ የሞተው፣ የእግዚአብሔር righteousness demand ስላደረገ ነው። እኛ ወደዛ ስታንዳርድ እስኪሆን ድረስ demand የሚያደርገው ቀጥል፣ አሁንም መከራ ይቀበል፣ በቃ ራሱ ክብሌ ይወደናል። Righteousness ኡ ደግሞ demand የሚያደርገው ነገር አለ። ስለዚህ ለገዛ ልጁ ምን ያላለለት? ያልራራለት፣ ነገር ግን ስለ ሁላችን አሳልፎ የሰጠው በቃ ሃሌሉያ። እና ማምጣት ያለበትን እዛ righteous የሚለው የራሱ ስታንዳርድ ሲያመጣ yes ኢየሱስም "It is finished" አለ። ተቀደደ። ስንገባ righteous ሆነን ገባን። ቅድስተ ቅዱሳን። You are righteous in Christ። ሃሌሉያ፣ praise God፣ ሃሌሉያ። Thank you ባባ፣ እናመሰግንሃለን እግዚአብሔር።
ማደሪያ እንዴት ያማረ ነው! ማደሪያ እንዴት ያማረ ነው! መንፈስ እንዴት ያማረ ነው! መንፈስ እንዴት ያማረ ነው! ማደሪያ እንዴት ያማረ ነው! ማደሪያ እንዴት ያማረ ነው! መንፈስ እንዴት ያማረ ነው! መንፈስ እንዴት ያማረ፣ ኦ ማደሪያ እንዴት ያማረ ነው! ማደሪያ እንዴት ያማረ ነው! ማደሪያ እንዴት፣ ኦ መንፈስ፣ መንፈስ እንዴት ያማረ ነው! መንፈስ እንዴት ያማረ ነው! መንፈስ እጆቻችሁን ከፍ አድርጉና ማደሪያ እንዴት ያማረ ነው! ኦ ማደሪያ እንዴት ያማረ፣ ኦ መንፈስ፣ መንፈስ እንዴት ያማረ ነው! አዎ መንፈስ እንዴት፣ ድምፆቻችሁን አሰሙና ማደሪያ፣ ማደሪያ እንዴት ያማረ ነው! ማደሪያ እንዴት ያማረ ነው! ማደሪያ እንዴት፣ ኦ መንፈስ፣ መንፈስ እንዴት፣ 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 እንዴት መንፈስ እንዴት ያማረ ነው! መንፈስ እንዴት ያማረ ነው! እንዴት አምልኮ አቆማለሁ? ከማምለክ የሚሻል ምንድነው? እንዴት መዝሙር አቆማለሁ? ከመዘመር የሚሻል ምንድነው? መዋያዬ ቅድስተ ቅዱሳን፣ ማደሪያዬ ቅድስተ ቅዱሳን፣ መዋያዬ፣ መዋያዬ ቅድስተ ቅዱሳን፣ ማደሪያዬ ቅድስተ ቅዱሳን። እንዴት ምስጋና ቆማለሁ? ከማመስገን የሚሻል ምንድነው? እንዴት አምልኮ አቆማለሁ? ከአምልኮ የሚሻል መዋያዬ፣ መዋያዬ ቅድስተ ቅዱሳን፣ መዋያዬ ቅድስተ ቅዱሳን፣ መኖሪያዬ ቅድስተ ቅዱሳን፣ መኖሪያዬ ቅድስተ ቅዱሳን፣ መዋያዬ፣ መዋያዬ ቅድስተ ቅዱሳን፣ መዋያዬ ቅድስተ ቅዱሳን፣ ማደሪያዬ፣ ማደሪያዬ ቅድስተ ቅዱሳን፣ ማደሪያዬ ቅድስተ ቅዱሳን ማደሪያዎች እንደምን የተወደዱ ናቸው፣ በቅዱስ ቃል በመንፈስህም የቀደስካቸው ጌታዬ ሆይ በመቅደስ ከፍ ባለው ዙፋን እልልታ ይሁንልህ፣ እልልታ ይሁን፣ ክብር ይሁንልህ። ማደሪያዎች እንደምን የተወደዱ ናቸው፣ በቅዱስ ቃል በመንፈስህም የቀደስካቸው ጌታዬ ሆይ በመቅደስ ከፍ ባለው ዙፋን እልልታ ይሁንልህ፣ እልልታ ይሁንልህ፣ ስግደት ይቅረብልህ፣ እልልታ፣ እልልታ ይሁንልህ፣ እልልታ ይሁንልህ፣ እልልታ፣ እልልታ ይቅረብልህ። ስግደት በታላቅ እልልታ ይሰማና ሊቀ ካህኔ ኢየሱሴ፣ ሊቀ ካህኔ ኢየሱሴ አለ፣ ኢየሱሴ አለልኝ፣ አለልኝ። ኦ ሊቀ ካህኔ፣ ሊቀ ካህኔ ኢየሱሴ፣ ሊቀ ካህኔ ኢየሱሴ፣ ጠበቃዬ፣ ጠበቃዬ ኢየሱሴ አለልኝ በሰማይ ለነፍሴ። ምስጋና በዙፋን ስር ይሁንልህ፣ አሜን። ምስጋና በዙፋን ስር ይጨመርልህ። እኛ ላንተ የምንሰጠው መስዋዕታችን ይህንን ነው። እልልታ፣ እልልታ በዙፋን ስር ይሁንልህ፣ ይሁንልህ፣ አሜን። እልልታ በዙፋን ስር ይቀመጥልህ። እኛ ላንተ ሁሉ ሰው እያጨበጨበ ሃሌሉያ። ይህንን አምልኮ፣ አምልኮ በዙፋን ስር ይሁንልህ፣ ይሁንልህ፣ አሜን። አምልኮ በዙፋን ስር ይቀመጥልህ። እኛ ላንተ የምንሰጠው መስዋዕታችን። እስቲ በታላቅ ጭብጨባ እግዚአብሔርን ባርኪው ነፍሴ፣ እግዚአብሔርን ባርኪ፣ እግዚአብሔርን ባርኪው ነፍሴ፣ እግዚአብሔርን ባርኪ፣ እግዚአብሔርን ባርኪው ነፍሴ፣ እግዚአብሔርን ባርኪ፣ እግዚአብሔርን ባርኪው ነፍሴ። ውለታ ያለበት ሰው በእልልታ በጭብጨባ። ውለታው ብዙ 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 ብዙ፣ አብዢለት ምስጋና፣ ውለታው ብዙ ነው። እልልታ፣ ውለታው ብዙ ነውና ይብዛለት ጭብጨባ፣ ውለታው ብዙ ነውና ይብዛለት እልልታ። እግዚአብሔርን ባርኪው ነፍሴ፣ እግዚአብሔርን ባርኪው፣ እግዚአብሔርን ባርኪው ነፍሴ፣ እግዚአብሔርን ባርኪው፣ እግዚአብሔርን ባርኪው ነፍሴ፣ እግዚአብሔርን፣ እግዚአብሔርን ባርኪው ነፍሴ፣ እግዚአብሔርን። ውለታው ብዙ ነውና ይብዛለት ምስጋና፣ ውለታው ብዙ፣ ውለታው ብዙ ነውና ይብዛለት እልልታ፣ ውለታው ብዙ ነውና ይብዛለት ምስጋና። ላመሰግን ተራው ከደረሰ መቆዘም ቀርቶ ደስታ ከፍታን መውረስ ባንተ ከሆነልኝ እጆቼ ላንሳ፣ እልልታ ይሰማ። ጌታ፣ ጌታ ክበርልኝ፣ ጌታ ክበርልኝ፣ ጌታ ክበርልኝ፣ ጌታ ክበር፣ ጌታ፣ ጌታ ክበርልኝ። ኦ በእልልታ ላመሰግን ተራው ከደረሰኝ መቆዘም ደስታ የሆነለት ሰው፣ ደስታ ከሆነልኝ ከፍታን መውረስ ባንተ ከሆነልኝ እልልታዬ ላብዛና ጌታ ክበርልኝ፣ ጌታ ክበርልኝ፣ ጌታ ክበርልኝ፣ ጌታ፣ ኦ ጌታ፣ ጌታ፣ ጌታ ክበርልኝ። እስቲ በታላቅ ጭብጨባ በአምልኮ የታለ በዝማሬ፣ በአምልኮ በዝማሬ ናይ በአምልኮ በዝማሬ፣ በአምልኮ እስቲ በእልልታ፣ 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 በአምልኮ በዝማሬ፣ በአምልኮ በዝማሬ ናይ በአምልኮ በዝማሬ፣ በአምልኮ በታላቅ እልልታ ልውጣ ወዳንተ፣ ልውጣ ወዳንተ ከፍ ባማረው ዜማ ላቆ ገባሁ ወዳንተ፣ ገባሁ ወዳንተ ላቆላምተ ባማረው ዜማ፣ ባማረው ዜማ። የበዛ እልልታ ጭብጨባ ለጌታ። ያማረውን መዝሙር፣ ያማረውን ቅኔ ገና ዘምራለሁ። ያማረውን መዝሙር፣ ያማረውን ቅኔ ገና ጨምራለሁ። እልልታ ይጨመርና ያማረውን፣ ያማረውን መዝሙር፣ ያማረውን ቅኔ ገና ጨምራለሁ። አልጠገብኩም እኔ። እሰይ ኢየሱስ፣ እሰይ ኢየሱስ፣ እሰይ ኢየሱስ። ሃሌሉያ። እጆቻችሁን አንሱና ለመጨረሻ እንደዚህ እንበል። መንፈስ የሆነው እግዚአብሔር በመንፈስ የሚመለክ በመንፈስ ቀየረው መስዋዕት የማቅረቡን ስርዓት። መስዋዕቱም እሱ መሰዊያም ራሱ፣ ድግግሞሽ ቀረ አንድ ጊዜ ራሱን ሰውቶ። ተባርኬያለሁኝ፣ በረከቴ ጸንቷል፣ የኔ ኢየሱስ ሞቶ በክብር ተነስቷል። እውቅና ሰጣለሁ፣ በረከቴ ጸንቷል፣ የኔ ኢየሱስ ሞቶ በክብር ተነስቷል። መንፈስ የሆነው እግዚአብሔር በመንፈስ የሚመለክ በመንፈስ ቀየረው መስዋዕት የማቅረቡን ስርዓት። መስዋዕቱም እሱ መሰዊያም ራሱ፣ ድግግሞሽ ቀረ ራሱን አንድ ጊዜ ሰውቶ። ተባርኬያለሁኝ፣ በረከቴ ጸንቷል፣ የኔ ኢየሱስ ሞቶ በክብር ተነስቷል። እውቅና ሰጣለሁ፣ በረከቴ ጸንቷል። ይኸው የማይሻር የጸና፣ ሃሌሉያ። መዋያዬ ቅድስተ ቅዱሳን፣ ማደሪያዬ ቅድስተ ቅዱሳን፣ መዋያዬ ቅድስተ ቅዱሳን፣ ማደሪያዬ ቅድስተ። ለዚህ ጌታ እልልታ፣ ክብር፣ ጩኸት ይሁን፣ አምልኮ ይሁን። ሃሌሉያ።
ሃሌሉያ። ውስጠኛው ክፍል ውስጥ ናችሁ። ማንም ላይደርሳችሁ ማለት ነው። ኢየሱስ ጌታ ነው። ውስጥ ስለተሰወርን የትኛውም የሚወረወር ቀስት አያገኘንም። We are inside። ለሚያዩን ውጭ ያለን እንመስላለን። We are inside። ሃሌሉያ። በኢየሱስ ስም ወደ እናንተ የሚወረወር ማንኛውም ነገር ከዚህ truth የተነሳ የወደቀ ነው። Devil is foolish። እናንተ already ከአባታችሁ ጋር ናችሁ። ከእሱ ጋር enjoy እያደረጋችሁ ነው። ዘመናችሁ ከአባታችሁ ጋር ፊት ለፊት እያወራችሁ፣ መገኘቱን enjoy እያደረጋችሁ፣ በመገኘቱ መዓዛ እየተማረካችሁ፣ ዕለት ዕለት ደስ እያላችሁ ዘመናችሁን ታልፋላችሁ። የትኛውም ውጭ የሚወራ ቆሻሻ ነገር እናንተ ጋር አይደርስም። የትኛውም ጨለማ አያገኛችሁም። የትኛውም ክብደት እናንተ ጋር አይደርስም። እግዚአብሔር የእናንተ ሆኗል። እናንተም የእሱ ሆናችኋል። ውስጠኛው ክፍል የራሳችሁ ነው። የአባታችሁ ቦታ የእናንተ ቦታ ነው። ዘመናችሁ እዛ ትጨርሳላችሁ። አምልኮ የዕለት ዕለት ስርዓታችሁ ነው። ቀን ከቀን የእናንተ ድል ብቻ ነው። የሚወራው ቅድስተ ቅዱሳን ውስጥ ድልና ድል ነው። ምስጋና፣ አምልኮ፣ ዝማሬ፣ እልልታ ብቻ ነው። ዘመናችሁ እሱ ሆኗል። የዘመናችሁ ገጽታ የውስጠኛው ክፍል ገጽታ ነው። የቀናችሁ ገጽታ የቅድስተ ቅዱሳን ነው። የወራችሁ ገጽታ የቅድስተ ቅዱሳን ነው። እናንተ ከአባታችሁ ጋር ናችሁ። ለዘላለም ተባርካችኋል። ማንኛውም የምታገኙት ሰው አማኝ በተለይ ማለት ነው፣ ስፍራዬ ውስጥ ነው በሉት። ቅድስተ ቅዱሳን ነው። ኢየሱስ ጌታ ነው።
አሮጌው ነገር አልፏል፣ እነሆ ሁሉም አዲስ ሆኗል። እነሆ ሁሉም አዲስ ሆኗል። ማንም በክርስቶስ ቢሆን አዲስ ፍጥረት ነው። ማንም በክርስቶስ ቢሆን አዲስ ፍጥረት ነው። ማንም በክርስቶስ ቢሆን አዲስ ፍጥረት ነው። ማንም በክርስቶስ ቢሆን አዲስ ፍጥረት